እንግዲህ እኮ በዓሉ ቀኑ ደረሰ።
ደርሷል።
በጉንም ሳንገዛው ዶሮውንም
ይገዛል እንጂና ምን ችግር አለ ደግሞ? ገንዘብ እንደሆነ አለኝ። ሂጄ መሽልጫ ሂጄ ገዝቼ እመጣለሁ። ለማን አባቱ ደስ ይበለው ብዬ።
ይሆንልሻል ብቻሽን
መግዛት ምን ችግር አለ? ገንዘብ ታለ ደግሞ አይኔ ያየውን እጄ ጎትቼ አመጣ ቀልቤ የወደደውን ዶሮም እገዛልሻለሁ፣ በግም እገዛለሁ። የሚጎልብኝ
አብረን አንቺና እኔ እየጎተትን እና አብዬ ጋር እንወስደዋለን።
አብዬ ምን በተን ባረገዋ ወይ አብዬ እኔ ቤት የለኝም እንዴት እሱ ላይ መድ ምንድን ነው?
እሱ ከሚመጣ አንቺ እንሂድና ቢያንስ በዓሉን አብረን እንዋል እንጂ እንዬ።
እሱም አይመጣም እኔም አልሄድም አልኩሽ። በቃ አንቺና እኔ ያለን አይደል እንዴት እዚህ ቤት በቂ ነው። በቃ በጋችንን እናርዳለን እንውላለን። የሚጎልብን ነገር የለም።
እሱ በሌለበት እንዴት ሆነን ነው የምንውል?
ምን አገባኝና እሱ ኖረ አልኖረ
ምን ለምንሽ ነው ብሩ?
እንዴት ነው ለምንሽ ነው? ለቅቤ ለበርበሬ መግዣ ነው እንጂ።
ምን ያለ ወርቅ ቅቤውን ብትገዢው ምን እኛን በለው እየወሰድሽ ለዘመዶች ነው የምትሰጫቸው?
ለዘመዶች መቼ መቼ ወስጄላቸው ነው ደግሞ ቤተሰቦችን የምታነሳ?
እንዴት ደግሞ እንዲያው እነሱ ደግሞ ሀኛ ደግሞ ታዝለው መኖራቸው እንዴት ሁሉ ሲያሚያውቀው አይደል?
መቼ ነው ያዘልካቸው? መጀመሪያ የራስህን ቤት አሟላ፣ ደግሞ ኋላ ስለ ቤተሰቦች እና
አሟላ? የኔ ቤት ጎሎበት
እሱ እናቴ ሁልጊዜ ነገር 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 ነው የሚያውቅ። እናቴ እሱ ቤት ሁኜ አንድ ቀን የተደሰትኩበት ቀን ራሱ የለኝም። አሁን ነው እንዲያውም ደስተኛ የሆንኩ። እንዲያው ከልቤ
እኔ ስላለ መሀል ቤት እንትን ባትሉኝ እኔ ጓደኞቼ ተሰብስበው ከእናትና ከአባታቸው ጋር ነው የሚውሉ። እኔ አሁን ማን ጋር ነው የምውልስ?
እኔ ላይ አትይም እንዴት? እኔ እናትሽ ሽፉን አድርጌ ይዤሽ እውላለሁ። ጨርቅም ተፈለግሽ እገዛልሻለሁ፣ ጫማም ዓይንሽ ያየውን ነው የማለብስሽ። ተንግዲህ አባቴ የሚባል ወሬ እንዳልሰማ።
እኔ አልፈልግም። እኔ እሱ በሌለበት ሁለታችሁም እኩል አንድ አብረን ብንውል ነው ደስ የሚለኝ። እሱም ሳይኖር አንቺም ሳትኖር እኔ አልፈልግም። በቃ
እና ምንድን ነው እሱ ላይ የተፈለግሽም እጅ
እኔ እንደዛ አላልኩም።
እንግዲህ ምንድን ነው?
አብዬ የሚኖር ነው የምልሽ። አንድ ላይ እንዋል።
ያበቃ ነገር ነው፣ ያበቃ ነገር ነው። አላስቀምጠኝ አለ ነዘነዘኝ እንደ ቡግንጅ ወክ አድርጌው መጣሁ ተቀመጥኩ። በቃ ተንግዲህ ደግሞ ልሂድ።
አሁን አጨቅጭቀኝ በአመት ባሉ ምድር እኔ ብር እፈልጋለሁ ነው ያልኩህ።
እኮ አሁን ለእነሱ ነው ለዚህ ለእኛ ነው አሁን ብር?
አረ ለራሳችን ራሳችን። እነሱ ምን ጎሎባቸው ነው ደግሞ አንተ የኔን ቤተሰቦች የምትረዳ?
እነሱ እንዴት ሀዚህ ቤት ሲታረድ ሀዚህ ቤት ሲታረድ እንደው ሀኛማ እነሱ አይደል መጥተው የሚበሉት?
እንደው መቼ አድርገህላቸው ነው? አታንሳቸው አንተ እንደው ቤተሰቦችን አታንሳቸው።
እግር እኮ ሾና እኮ አይቀራቸውም እኮ።
የራስህን አሟላ ሲሉ አልፈህ ተርፈህ ሌላ ቤት ነው የምትሄድ። ልማድህ ነው ይሄ፣ የታወቅክ ነህ ነገረኛ።
ሌላ ቤት ነው የምትሄድ? እኔ ሌላ ቤት አልሄድም። ኧረ እነሱ ናቸው እንጂ የሚመጡ እኔ አሁን ሂጅ አውቃለሁ።
አይመጡብህም። አሁን ዝም ብዬ እንደ ሌላው ሰው ቤቴን ላሞላላ ብር ስጠኝ ነው ያልኩህ። ሌላ ትርፍ ቃል አትናገረኝ።
ዋ ነገ ዓመት በዓል ሊሆን ነው። አንቺ ዛሬ ስጠኝ የምትይ እንዴት?
ገረ ገረ ገረ።
አሁን እንዬ በጉ ተገዛ ይባል ማን ሊባርክልን ነው?
አትጨነቂ፣ ለሱ ሞልቶ ደግሞ አንገት የሚቆርጥ ሰው ሊጠፋ ነው። ብቻ ምንድነው ገንዘቡ ይኑርሽ። ገንዘብ ኑሮኝ ልግዛው እንጂ የሚባርክ አይጠፋም።
በዓል እኮ በገንዘብ የሚተካ ነገር አይደለም። ሰው ነው እንጂ የሚያስፈልግ ብር ምን ያደርግልናል?
ብር አይደለም በጉን ልግዛው እንጂ አውጥቼ ነው የምልሽ። አንገት የሚያርድ አይጠፋም፣ የሚባርክ አይጠፋም ነው የምልሽ።
ኧረ ተይ እምዬ፣ ኧረ ተይ፣ ቢያንስ በበዓሉ እንኳን ደስተኛ ሆነ እንደሌላው ቤተሰብ እንዋል። ተይ ግን
ምን ጎደለብኝ? እኔ አሁን እንዲያው ሙሉ ደስተኛ ነኝ። ተሱ ላይ ስሆን ነው እንዲያውም እንዲያው ነገሩ ሁለመናው ይሄንን አምጣ ይሄንን አታምጣ ጭቅጭቅ የሚኖር እንጂ አሁን እንዲያው እኔ ደስተኛ ነኝ ነው የምልሽ።
አሁን ታመመ ቢባል አሁን አንድ ቀን የምታድሪያት መሲ አንቺ አለሽ የምትደርሽለት ቢታመም አሁን ማን ሌላ ይደርስለታል? ጨክነሽ ነው አሁን እንደዚህ የምትሆኚ?
ኧረ ተይኝ አንቺ፣ ኧረ ተይ አትነዝንዥኝ ደግሞ አንቺ በአባትሽ ምትክ።
ለእኔ ብለሽ እንዬ እንደው እባክሽ እንደውም በዓሉን እንኳን አብረን እናሳልፍ።
እንዲያውም የውብዳር እንዲያውም ሽማግሌ ሳይልክ ተዚህ ተቤት ንቅንቅ ልል ይመስልሻል?
እኔም ደስተኛ ነኝ።
አልወጣም።
አንተ ጠፍተሃል
አለሽ አንቺ ሲጀመር ከቤትሽ ያለሽ ለቤተሰቦችሽ ልሰጅ ነው አውቄዋለሁ።
ልሰጅ ነው?
አዎ የለኝም።
መቼ ሰጠኝ? የቤቱን አዘጋጅቼው ነው እንደምትለኝ?
እንዴት በባለፈውስ እንዴት ሰጥቼሽ አይደል እንዴ?
ገና የዛሬ ስንት ቀኑን
5000 ምናምን ብር አንድ ጊዜ አይደል እንዴ ቆጥሬ የሰጠሁሽ?
የተበላውስና እስከ ዛሬ ምን በላ ነው እኮ ጠጣ ነው ያላለቀ።
በላ ነው ጠጣ ነው?
አዎ አሁን አትጨቃጨቀኝ።
መቼ ዘይት ነው የምታደርጊ ቅቤ የምትይ አውቄዋለሁ። ልሰጅ ነው ታይው ችግር የለውም ዝም ብለሽ እሱነን ማለት ነው።
አሁን እሺ ገንዘብ ስጠኝን ያልኩህ ሰደድኩትም ቀረውም ገንዘብ ስጠኝ።
ምን ገንዘብ ስጠኝ የምትይ?
በቤቱ አንድ ነገር የለም።
እዛ ያበደርኳቸውም ገና አልመለሱልኝም። ህጃውን ስጡ ይልላቸው አዎ።
ገና ዛሬ እንዴት አመት ባሉን ረስተው ነው ዛሬ የተበደርከውን ብድር ምለሳ የምትል?
ሽማግሌም እንዲያው ይሁን የጠና ነገር አግኝቶኝ እንዲያው ሽማግሌ ቢልክም 10 ሽማግሌ 11 12 ሽማግሌ ታላከ ተዚህ ተቤቴ ንቅንቅ አልልም።
ሽማግሌው ምን ያደርጋል እንዬ? እሱ በቂ አይደለም።
እሱ በቂ አይደለም። እሱ በቂ አይደለም ሽማግሌ ልኮ ተደፍቶ ወድቆ ተነስቶ እግሬን ልሶ ተላይ እስተታች ድረስ ወርቅ አልብሶ ወርቅ አልብሶ ጫማ አልብሶ ልብስ አልብሶ ክሶኝ ተክሸ እኔ ያየሽ አንቺ ምን ይጎልብኛል?
እሱማ ምንም
ምንም የሚጎል አሁን እሱ በእሱ ቤት እንግዲህ ለምና ትመጣለች፣ ይጎልባታል፣ ይቸግራታል። አመት በዓል ሲደርስ በግ አታርድም ብሎ ነው ዚጥ ብሎ የተቀመጠ በሙሉ ልብ።
ኧረ አያስብም እሱ። እንደውም እንዴት እንደሚክስሽ ነው የጨነቀው።
ማንነቴን ያየሽ መሆኔን ያየሽ ታየ ማን እንደሆነች አሳየዋለሁ።
ወደ ሲሳይ ሂድ፣ ወደ ሂድ አንዱ ወደ በደርከው ሂድ።
ኧረ እሱማ ልሄድ ነው እንጂ። ኧረ ቆይ እንጂ አለምወርቅ በግ በግ የምትይ ያን የሚያልበጋን በባለፈው አምጥቼ እንኳን የባለፈው ጊዜ ሳያርድ እንኳን ዘመዶችሽ ቅልጥም ቅልጥም ሲሰጣቸው እኮ ለእኔ እኮ ሳላ ይሰጥ ነው እኮ የተሰጠኝ።
ኧረ ተው ስማቸው፣ ኧረ ተው ስማቸው። ስንት ቀን ሙሉ ነው መጋፊያ የበላ?
መጋፊያ
እንዲያው በልቻለሁ ግን አታውቅም።
እሺ በባለፈው ደግሞ ዶሮ ደግሞ አረን እነሱ አጭር ቅልጥም ረጅም ቅልጥም ምናምን ሲሰጣቸው ለእኔ እኮ የተሰጠኝ ክንፍ ነው ጎሮሮ።
ክንፍ ጉሮሮ ሁለቱን ጭን አንድ ጊዜ የበላው ረሳው።
ሁለቱን
ስማቸው። ኧረ ያውም በማታው እንዲሁ ሁለቱ እንዴት አድርጎ በላው እያልኩ እኔ ታዝቤያለሁ። ዘመዶች ስጪው ስጪው ነው የሚባል።
እናትሽ ናቸው እናትሽ ናቸው።
አንተ እንዲሁ ሰውነት አታረግም እንጂ አንተስ ትበላለህ።
ይኸውልሽ
ሮ
ተንበርክኮ ያረገኝን እኔ አውቃለሁ።
ግን ለምንድን ነው እንደዚህ የምታስቢው?
ተቤቱ ምን ጥቅ ብዬ የመጣሁበትን ምክንያት እኔ አውቃለሁ ነው የምልሽ። ምን ጎሎብኝ? ሙሉ አካል አለኝ፣ ጤና አለኝ፣ ሰርቼ እበላለሁ፣ አመት ባሌን እውላለሁ፣ አንቺን አሳድጋለሁ። የእሱ ደስታ ብትን ብሎ ይቀር።
እስክታልፍ ድረስ ይቅር ተባባሉ። ሽማግሌ ባይልክም እኔ ይዤሽ ልሂድ።
አላበባልም። ይኸውልሽ ሽማግሌ ቢልክም አልኩሽ ቢልክም ተአስር በታች ተስምንት በታች ሽማግሌ ቤቴ ረግጦ እሱ ቤት አልገባም ነው የምልሽ። ኮራ ቀብረር ብዬ የምኖር ሰው ነኝ። የሚጎልብኝ የለም። ተእሱ የማገኘው ጥቅም ምንም ጥቅም የለኝም። አርጀ የምውል ሰው ነኝ። ቤቴ በግ ነሽ፣ ዶሮ ነሽ፣ ቅቤ ነሽ።
የተወለደ ሰው እንደዚህ እንትን ይላል። ልጅ ወልዳችሁ ቢያንስ እኔ በመሀል እኔ ያለሁኝ ለእኔ ብላችሁ እንኳን እንዴት ይሄን ነገር
የማታውቂው ነገር አለሽ። አንቺ ልጅ ነሽ፣ የማታውቂው ነገር አለሽ።
እንዲሁ ያነስ ይሁንና ማለት ነው። እንዲሁ መብላቱንስ እስኪ መቼም የልጃቸው ቤት ነው መጥተው ይብሉ ችግር የለውም። እንዲሁ አመጡ ወዲያስ ደግሞ የዚያን ያህል ደግሞ ዙሪያ ጥምጥሙ ወግ ሰው እንደዚህ በጎሜ መውጋት
ምን ተናግረው ነው እንደ ለእሱ ስጪው አስታጥቢው ተንከባከቢው ነው የሚባል። አንተ ዘመዶችን የምታነሳ 10 ጊዜ ምንድን ነህ?
ኧረ እንደው ኧረ እነሱ ግን እንዳይመጡ እኔ አዎ እኔ ደግሞ አሁን ደግሞ እገዛለሁ እንጂ እንዳይመጡ።
እንዳይመጡ ቤተሰቦችን አንተ ደግሞ እኔን አትወደኝም።
ርክ በይ ሂጂና ልቁንስ በጌታን አይተሻት እዚያ ሜዳ ያለችትን ሂጂ። ደግሞ ሰው አንዱ ጠልፎ እንዳይወስዳት በአውደ ዓመት ምድር ጠብቂያት። እንዴት ነው እናንተ እንዲሁ የዛሬ ዘመን ሰው የዛሬ ዘመን ልጅ ልጅ የማይመስል እንዲሁ ነገራቸውን ቅርጥፍ አድርገው እየበሉ የወለደ ሰው ይለያያል። የዓመት በዓሉን እንኳ አብረሽ ወይ እናንተ ዲያ ልትከተኝ እኮ ነው ደግሞ መልሳ ልትዘፍቀኝ እሱ ላይ። አይ እኔ ግን አልሄድም፣ አላረገውም።
2017 2016 ሲመላለሱት እንደቆዩትኝ አንድ ሰው ብቅ እንዳይል እዚች እቁብም ሆነ ሰንበቴም ሆነ ምንም ሆነ አንድ ሰው በቃ የኔና አንቺ ባልና ሚስት ጣምን ነው ከምን ላይ ነው በቃ አይምጡብን፣ ከቤታቸው አዘው ይሁኑ።
ቤተሰቦችን ጠልተህ ተማን ጋር ልትኖር ነው?
እንዴት? እኔም እኮ ቤተሰብ አለኝ። የኔ ይመጣሉ አሁን
ይመጣሉ። እንዴት ከዓመት አንድ ቀን ቢሆንም ይመጣሉ።
መቼ ነው መጥተው የሚያውቁ?
የኔ እኮ ቅርብ ስለሆኑ ነው የሚመጡ።
እየተማሩ እንደ እንትን የሚመጡ አዎ፣ ጉታቸው ማለቂያ የለው።
እየተማሩ
እና ያ ሲሳይ ወደ ምን ሆዶ ነው? ዋ ቡና እስከሚበርክ የማይመጣ
ሰው ፈልጎት ነው መሰለኝ የሄደ ሳይዘገይ አይቀርምሽ።
ዋ
ኧረ ግድሌ
ጎልቶን ተጎልተን ቀረን።
ምን
እንዴት ነው እናንተ ዝም ዝም አላችሁ? ቀኑም ደረሰ። ውበት እንዴት ነው የልምዳችንን ስጡን እንጂ።
እንግዲህ ዘንድሮስ እንዲያው የሚታሰብ ጉዳይ ያለም አይመስለኝም።
እንዴት
ማለት
ማለትማ የለንማ አጠረን።
ተመቼ ወዲህ?
እንዴት ነው ከመቼ ወዲህ ማለት? እንዴት ሁሌ ይሞላል? እንዴት ለሰው ልጅ
መጀመሪያ ማን አልምደም ብሎታል። እንዴት ያለ ነገር ነው?
ይሄንማ እኔም ስለው ነበር። ለምን መጀመሪያ አልምደህ ዘንድሮ የለም ብትል ይቀየሙሃል።
የአንቺ ሴራ ነው ይሄ የሚሆን።
የኔ ሴራማ ከሆነ እንግዲህ እያንዳንድሽ አግብተሽ ቁጭ አትይም። እንዴት ምንድን ነው?
ኧረ ግበይማ እንደኛ ልምዳችን እንግዲህ ወንድማችን ይሄን አይልም። አሁን ዙሮ ዙሮ እሱ እስከሚመጣ እንጠብቀዋለን። ይምጣ።
የአንቺ ሴራ የእሱ ሴራ ሲጀመር እኛ ተመካክረን ልናውላችሁ ነበር። ሁሌ
ተመቼ ወዲህ ነው እንደዚህ ያለ ነገር ያመጣችሁ?
አሁን እንግዲህ የለመደው ቤት እንዴት ይሆናል? እንዲያው ያውለናልስ ምን ምን ያው ደቅቶ ነው እንጂ የሚጥለን።
ምን ልታረጊ ነው የምታጥቢው? አሁን ብታየውስ?
ለምንድን ነው የምተወው? እንደው ሞከርክለት?
ደግሞ እንደው ተስፋ ምን አለ ብትቆርጭ።
ሌሊት እንደው ደወልክለት እንደው ሰርቶ እንደሆነ ብዬ ነው እንጂ ከእንቅልፍ ሲነሳ።
ኧረ ደወልኩለት እኮ ደጋግሜ ደወልኩኝ፣ አልሰራ በቃ ሰርቶልናል።
እንደው አንድ ነገር ሆኖ እንዳይሆን እንደው እንዲህ አይጨክንብንም ካላንዳች።
ያሰጋኝ እኔም እሱ ነው።
እንደው ዘመድ ይጠይቅ እንደው ጎረቤት ይጠይቅ የማይባል ነገር እንደው ምን ተሻለ ዘንድሮስ ማንቀሎ ሞት አለ።
እንግዲህ የዘንድሮ ዓመት በዓል አልተሳካም።
የኛስ የኛ ነው። እኔ ዝማም እንዴት አድርጌ ግን በአይኗ እንደማይሆን የጨነቀኝ።
ግን ይኸውልሽ ከዚህኛው ዓመት አሁን የተማርኩትኝ ነገር ምን እንደሆነ ታውቂያለሽ? በቀጣዩ ዓመት ጀምሬ በደንብ ነው የምሰራ። በደንብ ወጥሬ ነው የምሰራ።
አይ እስኪ እናያለን። የማይደርስ መስሎ ደርሷል እኮ። ከዛሬ ነው የሚጀምር ወጥረ መስራት የሚታወቅ አሁን ነው። አሁን
ግን አሁን እንደው በሆነ ታምር እንደው ቢሳካ ወይ ቢደውልልኝ ወይ የሆነ ነገር እንደው ቢሳካ እጀጋ ገንዘብ ቢገባልኝ።
እናንተ አላችሁ?
ዝማም እንደምን ነሽ?
ደህና ነኝ።
ደህና ነሽ?
ደህና ነኝ።
እኔ ወደ ቤት እንግባ።
ምን ላረግ ነው የምገባ? የመጣሁበት እንደሆነ ግልጽ ነው። ምን አረግ እገባለሁ? እንዴት አረክልኝ አዱኛ?
አሁን እኔን ምንድን ነው የምትይኝ?
እና ዛሬም ቃልህ እንደ ትናንት ነው ማለት ነው?
አልደወለም። ምን ላድርግ እኔ እንደውም እንዴት
እንዴት እንዴት ትለኛለህ እንዴ ደግሞ እያወቅህ?
እስኪ አረፍ በይ ነይ።
አልልም።
እግርሽን ሲያምሽ
እኔ እያሸነጠልኩ እዚህ ድረስ የመጣሁ እንደዚህ እንድትለኝና እንደዚህ እንድትመልስልኝ ነው እንዴ?
ሲሳይ እንዴት ነህ? ስፈልግህ እኮ ነው አሁን ወደ አንተ እየመጣሁ ነበር።
በሰላም ነው?
አሀ እንዴት ነው? ሳንቲሙን ስጠኝ እንጂ ብሩን።
ስማቸው ዛሬም ብር ብለህ ልጠይቀኝ እንደው?
እንዴት አመት በዓል እንደ የመጣ እንዴት ልጠይቅህ እንጂ?
እኔስ በአመት በዓል ከየት አመጣዋለሁ አሁን?
እንዴት አመት ሆነ እኮ አዲስ አመት እኮ መጣ እኮ። እንዴት እኔ ቦዝኜ ልዋል እንዴ? ምንም ነገር እንትን ሳልል።
እኔ በስማቸው ይኸውልህ ያለችኝ አሁንም የበግ መግዣ ብቻ ናት ያለችኝ ብር። ከዛ ውጭ ደግሞ ያንተን ያን 15,000 ብር የምመልስበት አሁን ምንም ነገር የለኝም። ቢኖረኝ እኔ ተበድሬ እንደወሰድኩት ለምኜ እንደወሰድኩት ለምኜ አይደል የምሰጠኝ ነበር። ከየት አመጣለሁ?
ቢያንስ ዛሬ የተወሰነውን ስጠኝ። አሁን አንድ 10,000 ብሩን እሺ ስጠኝ።
እየነገርኩህ ጥቁር አመት በዓል ነው እኮ የመጣ የበግ መግዣ ብቻ ነው ያለችኝ።
ጥቁር አመት በዓል የምትል አንተ ስትወስድ ቆይ ምንድን ብለህ ነው የወሰድክ? እንዲሁ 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 አላቆይብህም አሁን ነው የምመልስልህ አይደል እያልከኝ ነበር እንዴ?
መስከርኩ እንደዛ ብዬ ነበር የወሰድኩት። አሁን ስለሌለኝ ነው። በዓል ይለፍና ከዛ በኋላ እሰጣለሁ።
ሲሳይ የለም እንጣላለን፣ በጣም ነው የምንጣላ። ይኸውልህ ሰምተኸኝ ነው።
ምን ያጣላለን በዚህ ብር?
ዋ እኔ የምገዛበት በግ የምገዛበት አንዲት ነገር የለችኝም። ዋ በዛ ላይ ሚስቴ ደግሞ እየነዘነዘችኝ ነው በየቀኑ ደግሞ ካላመጣህ ብር እያለችኝ ነው። በሰፊው የለመደ ቤት እኔ እንዴት ልሆን? አንተ
አሁን አልዋሽም፣ እሰጣለሁ ብዬ ቃል አልገባም። የለኝም ብሩ አልኩህ እኮ።
ይኸውልህ ሲሳይ የመጀመሪያውን የምነግርህን ስማኝ። አንተ ስትወስድ እኮ ማለት ነው ስማቸው እንኳን ኖርክልን የሀገራችን አሌንታ የሀገራችን ጠበቃ እያልክ ነበር እየወሰድክ ነበር። አሁን ግን እንኳን የሀገር አሌንታ ልሆን የምድር ትቢያ ሆኛለሁ።
ዛሬ ሰላም አይደለም።
ዋ እንዴት ሰላም ትላለህ?
ይሄ ብር ነው እንደዚህ የሚያናግርህ?
አዎ ብር አይደል እንዴ? እኔ በየግድሙ እንዴት ብሬን በትኜ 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 እኔ ዝም ብዬ ቀውለል እያልኩ ልዋል እንዴ?
እኔ ስማቸው አሁን እኮ ምንም ምንም በቃ በእውነቱ የምነግርህ ምንም ነገር የለኝም። ባሊለፍ የምሸጠውን ሸሸ እህልም አውጥቼ ሸጥኩም ከብትም አውጥቼ ሸጥኩኝ፣ የዛኔ እሰጣለሁ።
ይኸውልህ
አሁን ቃል አልገባልም። በዚህ በአመት ባሉ እኔ አልሰጥም።
ይኸውልህ እህልም ሽጥ ምንም በል ምንም በል ነገ ጧት ብሬን ታቆየኛለህ፣ 10,000 ብር ታቆየኛለህ። አቅቤ ለስልሰው ወስደህ አሁን እንደገና ስታየኝም እንትን እያልክ አትሂድ።
እኔ የለኝም አልኩህ እኮ ስማቸው። ነገ ጠዋት ብትመጣም
ነገ ጠዋት ነው የምቀበልህ።
ብሩ ከባል በኋላ ነው የምሰጠው።
እንጣላለን። ይኸውልህ እየሰማኸኝ ነው? ብሬን ካልሰጠኸኝ ማለት ነው እንጣላለን።
ዛሬ ጤነኛ አይደለም መሰለኝ። በልልቅ ሰላም አልማ።
ኧረ ምን የሆነ ነው አንተ? አያፍርም ደግሞ ትንሽ ብሎ ደግሞ ከቅቤ ለስልሶ ወስዶ ብሬን ምን የሆነ ነው እናንተ? ሰው እንዲሁ ብሩን እንዲሁ በትኖ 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 እንደገና እንዲሁ
እንዴት ነው? ምን ነው የሚደቃችሁ?
እንዴት ስንት ነገር የለመደ ስንት ደም መፍሰስ የለመደበት ቤት በባዶ ዝም ብዬ ስቀመጥ ምንም አይደቃኛ።
እኔም ብያለሁ።
እኔስ የኔ ነው ልጄን ጨምሬ እንዳላስደቃት አደራሽ።
ዙሮ ዙሮ እኛ አጠረን አነሰን፣ ምንም ነገር የለንም።
እህተ ምነ ተሰነበተ ምነ ተቀደም እንዴት ወር ሲቀረው ምን ብትነግሩና
መጀመሪያ
ብትነገሩት ምን ታመጡ ነበር?
ባይሆን እንፈልጋለን።
አሁን ዙሮ ዙሮ ያለው ነገር ምንድን ነው? ወይ እናንተ ቤት መዋል ነው ወይ እኛ ቤት መዋል ነው።
እኛ ቤት ምን ኑሮ ነው እኛ ቤት የምትይ መጣሽ?
የእኛን ወስደን እናንተ ጋር
እኔ የኔ የለመደ ቤት ነው፣ እኔ ቤት ይምጣ በቃ።
እንዴት የኔ ቤትስ ባዶ ሊሆን ነው?
አንቺ ደግሞ አንቺ ምን
ከሁለት አንዳቸው ተመካከሩና እንመካከርና ያለችትን አምጥተን እናንተ ጋር ተካፍለን
የለመድነው በየቤቱ ይዞራል እንጂ እንዴት ያለ ነገር ነው?
እኛ አቅም የለንም።
እኔ ቤት ይዋል
የት ይምጣ?
ወይ ውበት ደግሞ ይሄን አመጣችሁ እና አሁን እሱ ወደ ምኑን ይሄደ እኛን ድበቃ ነው እንግዲህ ሄዶ።
ኧረ ግን ምን እንዴት የሚደበቃችሁ? ዙሮ ዙሮ አይመጣም። አሁን አትጠብቁት።
ምን ግን ውበት አስቀድማችሁ ብትነግሩን ምን ግን እንዲያው
አስቀድመን ብንነግራችሁስ ምን እናንተ ሲጀመር አትገቡም እንዴት?
መጠበቅማ እንጠብቀዋለን። ወንድማችን ቤት አይደለም
ለመግባቱ ጉዳይ አይደለም እኮ።
አንቺም እንደዚያው
ማን ነው መጀመሪያ?
ቆይ እስኪ እናንተ እንደ ጓዳ የሚሸፍን የእናንተን ጓዳና ጎድጓዳ የሚሞላ ምን ወጣው?
ኧረ እያማረጥሽ አታውሪ።
ይኸውልሽ እኔ እንግዲህ
እና ደፍታችሁኝ ትውሉ።
እኔ ሳንቲም የለኝም፣ እሱም ደግሞ አልደወለም፣ ስልኩም አይሰራም።
አንቺ ብቻ እኮ አይደለሽም፣ እኛም ተደፍተን
እኛም እኮ ተደፍተን ልንውል።
አይ ይሄ ሆን ተብሎ ነው። እና የዚህን ያክል ሰልችቻችኋለሁ ማለት ነው።
አይ እንግዲህ
የዚህን ያክል ነው ደግሞ።
ችግሩ
አይ እንግዲህ ትያለሽ እንዴ?
አህ መረዳት ነው ያለብሽ። እኛ እስከ የት እናምጣ? አላከልንም፣ ስልክ አላነሳልንም አልንሽ። ምንድን ነው የምትንጠቀጠቂ?
እንኳን በአውደ ዓመት ባዘቦት እየላከ የሚያስተዳድራችሁ የሚያስተዳድረኝ ማን ሆኖ ነው?
ባዘቦትማ ነበር። ይሄ ባይል አይን አይኑን አየነው፣ ደወልን፣ አይሰራም፣ አይል አላከም። ምን እንሁን? ከየት እናምጣኛ? እንፈለጥ፣ እንቆረጥ።
ይሄ ነው መልሳችሁ?
አዎ
ይሄ ነው መልሳችሁ?
ይኸውልሽ ዝማ
እና ይሄ ነገር እንደው ያቀባብረናል።
ችግሩ እኮ የእሱ አለመደወል አይደለም። እኛም እንደው እሱ ላይ በቃ ጥገኛ ሆን መጥገር ነው የሆንበት እሱ ጋር። እሱም ሰለቸው በቃ መደው ስልኩን አጠፋ። በቃ አድራሻውን አጠፋ።
ስልክ ማጥፋት አይደለም መፍትሄው እኮ። እኔ ግን እንደው ስልኩን አጥፍቷል ብዬ በፍጹም አላምንም።
ምንድን ነው ልኮትን ይወስጀው ነው?
አዎ ሆን ብላችሁ ተመካክራችሁ ነው ይሄንን ያደረገው።
ከሆንም ደግ አረግ አዎ ደግ አረግ።
ደግ አረግ ነው። አንቺ ነሽ እንደው ለምንድን ነው የምታዝኝልኝ?
ያዝንልሽ አትወጂም። እንደው ዋ
መርጠሽ አትናገሪ። ምን እኔም እኮ እንዳንቺ ቤትን ይዤ ነበረ። ምን መርጠሽ መናገር ምን አመጣው?
ካየሽው እንግዲህ ምን ታረጊ የሰው እንትን
ውበት
መርጦ መናገር ምንን አመጣው?
ይኸው መጣላችሁ እንደው
ምንድን ነው ጣራ ውስጥ የሚነደድ የምትጣጡ? አተጓድ
እንደምን ነህ? ደህና ነህ ወይ?
እመቤት ምን ነፍሽ
ደህና ነህ?
አጊትና
ዛሬስ ተነስቶ መሳሳም ቀረ። አተጓድ ምን ያህል ወትሮሽ ትሻሽ የነበረውን ዛሬ ምን ተቆለፋችሁ?
ኧረ እንደው እንዴት
እንደነገርኩህ ይኸው ዓመት በዓል እንዴት ዝም አለን?
እስቲ ዝም በይ፣ እኔ ልንገረው። ምን ቅድም ቅድም አልሽ?
ዝም ብለሽ ንገሪው ደግሞ አንቺ።
ዋ
እንዴት ነው ቅድም ቅድም አልሽ ማለት
ምንድን ነው? ቆይ እስኪ ከእሷ ጋር ጭቅጭቁን ታይና
አሁን እንዴት ነው ዝም ብለን እስካሁን እስከ ዛሬም ትመጣለህ መቼም በልምድ ቀን ትመጣለህ ብለን አይን አይን ብናይ ቀረህ። የልምዳችንን እንዴት ቀኑ ደረሰ። የሆነው ሆኖ ግልገልም ተገዛ ምንም ተባለ። እንዴት ቀድመህ የማትሰጠን መስጠት ላይ ቀር ለምን ነው?
አታጓጅ። ከዚህ በፊት እኮ እኔ በዓል ሲደርስ ሳምንት ሲቀረው ነበር የምመጣ።
እኔስ
ግልገልም ጎተትኩኝ ብሩንም ሆነ ሰጥቻችሁ ደስ ያላችሁን ነበር የምታደርጉ።
እና
አሁን ደግሞ እጅ አጠረኝና ከየት ላምጣ? ስቀር እንኳን ትንሽ አታውቁትም።
እንዴት እጅ አጠረኝ ማለት ነው? እንዴት
አጣሁኝ? ከየት ላምጣ?
እንዴት አጣሁኝ?
ሁሌ ይሞላልኛል። እኔም እኮ ቆይ ልንገራችሁ እስቲ ትዳር ብዬ ነው እኮ ይዤው።
ራ ይቺን
ልታረጊ ነው?
ምን ማለት ነው?
ምን ልታረጊ ነው?
እኛ ከአንቺ ነጥለን ብቻችን እንበላለን። በአመት በዓል ምድር እንደዚህ አድርገን እንበላለን።
ክብሬሽ የምትይ ምን ልታረጊኝ አስበሽ ነው?
ዝማም ክፉ ነገር አንነጋገር። ተይ ተይ፣ እንደ ትልቅነትሽ ተከበሪ።
በቃ ዝም በይ በቃ።
ተይ
አንቺስ እንደ ትንሽነትሽ ተከብረሽ አትቀመጪ።
አከበርኩሽ እኮ አልከበራልሽ እንጂ
አንቺ ዝም በይ በቃ።
ምንድን ነው እንደዚህ የምትሞጣ?
አይ እንግዲህ በሚገባት ቋንቋ ትነግራት ነው።
እጄ መንታ ምላስ።
አይ
ዋ ቆይ ግድ የለም ይሄ ቀንም ያልፋል። የኔን እኔ ግን የእናንተ ነገር በቃኝ ከእንግዲህ።
ይኸውላችሁ እኛ እዚህ ስንጨቃጨቅ እሱም አንድ ነገር ሆኖ ቢሆንስ?
ኧረ በዚህ ሆዶ ይራራል ብለህ ነው? በዚህ የምታስበውን ትቀይራለች ብለህ ነው?
ያንቺ ወደ አይራራም መቼም።
አይራራም።
እንደው ምን ሆኖ ነው ብለሽ ከመጨነቅ በልታችሁት ነው የበላ። የት አለ ቤታችን የት አለ የሞላው? እኛም ቸግሮናል፣ ላጠናል፣ ላላከልንም። እንግዲህ ምን ትሆኚ?
ኪስሽን ከፍቼ አይቼዋለሁ ወይስ ጓዳሽን ገብቼ አይቼዋለሁ?
ነይ እዩ።
አላይም።
ነይ ነይ እዩ።
አላይም።
አታጓጅ ወድሽን ያክል ከሚስቴ ጋር
መጀመሪያ ያለመደው ነገር ነው። እንዴት ሆኖ ነው?
ነገርኩሽ እኮ እና ትዳሯን እሷም ትፈልጓለች። እኔ እኮ ትዳሬ ሊፈርስ ነው በእናንተ የተነሳ።
ምን ሆኖ አትስጥ እያለች ነው።
ተለለኝ ከየት ላምጣ?
ተው በቃ አወቅኩት። አሁን
አይ ግድ የለም መጀመሪያውንም እኮ አስቀድመህ ብትነግሩን ኑሮ ግድ የለም እኛ እንፈላልግ ነበረ። ተጎን
እናንተ አልደብቅም ከእህቶቼ። አሁን አታሽሟጡ። አሁን ይኸውልሽ ቤት ውስጥ አንድ በግ አለች ጋጥ ያለች ያውም የምገዛበት ብር አጥቼ ራሱ የሰው ብድር እያለብኝ ተጠይቄ ነበር።
ተጣልቼ ነው መንገድ ላይ እንደውም ከዛ ስመጣ ያገኟቸው። ስለዚህ አሁን ቤት አንድ በግ አለች። ወይ እዚህ መጣችሁ ዋሉ እንደ ትልቅነት የምታከብሩኝ ከሆነ፣ አይ የኛ ቤት ይዘጋል የምትሉ ከሆነ ባለቤቴን አስቸግሬያታለሁ። አንቺ ጋር እንምጣና አንቺ ጋር
ኧረ ብሉት፣ እዚያ ወርዳችሁ ብሉት። እኛስ እዚህ ወደ ቤታችን ቁጭ እንላለን።
አብረን አንውልም ነው።
ኧረ ደግሞ እንዴት በለመደው ቤት እንዴት
እያንዳንድሽ እንግዲህ ተገትረሽ አግቢ ብልሽ ብለፈልፍ ብለፈልፍ እምቢ ብለሽ ወልደሽ በምትስሚበት ገና የኔን እጅ እየጠበቅሽ ትኖሪያለሽ።
ደግሞ ኩራታችሁ ደግሞ።
አብዬ ብቻ ምን
የት መጣሽ? የት ሄደሽ ነው?
እዚህ ታች።
መቼም አንቺም እዛም እዛም ነው የምትያይ። አንቺ እንኳን ምን አመት በዓል ሲደራርስ ቤቱን ሞቅ ሞቅ ብታረጊ ዘለሽ እናትሽ ላይ ዘለሽ እናትሽ ላይ እኔ ሰው አልባልም።
እናንተ ሞቅ ያላረጋችሁትን እኔ እንዴት ብዬ
አይ የውብዳር የኛ ነገር እኮ አለቀ ጉዳይ እኮ ነው። ከዚህ በኋላ እኮ እኔ አባትሽ እኮ ከዚህ በኋላ ምንም የሚቸግረኝ ነገር የለም። ይብላኝ ለሷ ይብላኝ ለሷ ውጥት ምንቅር ብላ ለሄደችው እኔ ምን ይጎድልብኛል?
አብዬ ብታይ እንዬ ማለት ነው ከአንተ ጋር እስክትስማማ አንተ ሄደህ እስክታወራት ድረስ እንዴት እንደቸኮለች ብታይ።
ማ
አብረን እስክንውል ድረስ በዓልን።
እኔ ታደሰ ዘለቀ ሞት ባይኖር በምድር ላይ እሷ ቤት ሂጄ እኔ ላወራት? በስመ አብ በይ የውብዳር፣ ተይ እንጂ ተይ እንጂ የውብዳር።
በዓሉ እንዴት አድርገን ልንውል ነው ታዲያ?
እንዴት እንደምውል አሳይሻለሁ። እንዴት እንደምውል ምንም አይጎልብኝ። ይብላኝ ለሷ ይብላኝ ለሷ ወይ ልልስ።
በልቻለው ሆዴ በልተወው ሆዴ ሲቀር ለሚቀረው ምነው መናደዴ። እስቲ ተወው ሆዴ እስቲ ተወው ሆዴ አትንደድ አትብረድ አትንደድ አትብረድ። ስምንት ሽማግሌ ታላከ ታደሰ ታላከ ታደሰ አላልፍም በመንገድ። አቤት በልቻለው ሆዴ በልቻለው ሆዴ ሲቀር ለሚቀረው። አቤት።
እንዴት ዋላችሁ?
ኧረ ደህና ዋሉ እትዬ አልማዝ?
ደህናሽን ዋልሽ?
ደህና ዋሉ።
እንዴት ዋልሽ?
ደህና ነኝ። ደህና ኖት? እንደምን ነው ያ? ደህና ነው። ምን ላድርግ እስቲ ይምጡ ልሳሙ።
እንደው እያደርሽ ወርቅ ማምሰል።
አረግ ለማን አባቱ ብዬ ደግሞ ለማን አባቱ ብዬ ልትዘዛ። ኧረ ይቀመጡ።
እንደው ትዳርሽ ሌላ ብርጭቆ አይደል የመስለኝ።
ይቀመጡ እዚህ ላይ። ኧረ ይወጭቀው ለማን ደስ ይበለው ብዬ
ወትሮም ጌጠኛ ነሽ።
ራሴን የምጥል ደግሞ ለማን ደስ ይበለው ብዬ ነው እትዬ አልማዝ።
ታላለች በስተቀር በጭራሽ።
እንደውም አብዬ ምን እንዳለች ብታይ፣ ሽማግሌ ልኮ መጥቶ ይወስደኛል፣ እንታረቃለን፣ በዓልንም አንድ ላይ ደስ ብሎን እንውላለን አለች።
ማን? እኔ ታደሰ እሷ ላይ ለምኛ ሽማግሌ ልልክ? ስሚ፣ እሷን ሳገባት እኮ ሽማግሌ አሰባስቤ ልጃችሁን ለልጃችሁ ብዬ ሽማግሌ ልኬ ነው ያገቧት። አሁን ደግሞ ስንጣላ ደግሞ እሷ ሽማግሌ ትላክና ተሆነ ነው ያውም ይኸው ለአንቺ ስል ነው ለአንቺ ስል መጀመሪያ እኔ አንቺ ደስተኛ እንድትሆኝ ይሄን በዓል እንዳይከፋሽ እዛ እዚህ ወተት ወተት እንዳትይ ብዬ ነው አንድ ልጅ።
አብዬ ከመቼ ወዲህ ነው ሴት ልጅ ሽማግሌ የምትልክ? እንደ ወጉ እንደ ባህሉ አንተ ላክ እንጂ።
ላገባት እኮ አይደለም ልታረቃት ነው ሽማግሌ ትላክ ያልኩኝ። ዋ ምንድን ነው?
እንዴት ሆና ነው የምትልክ? አንተ ላክ እንጂ አብዬ።
እኔ በፍጹም አላረገውም። እሙች የውዳሪ እሙች አላረገውም። ተሆነ ተሆነላት ትምጣ ትለምነኝ፣ ሽማግሌ ትላክ እንታረቅ ትበል ትንቦራች እዚህ እንደው ጎንበስ ቀና ትበል። እኔ በእሷም ባንቺ የሚጨክን ልብ የለኝም። እሺ እላለሁ። ከዛ ውጭ ግን እደጄ ይደርሳል ብላ ከሆነ እኔ ታደሰ በጭራሽ።
እኔ አላሳዝናችሁም አብዬ? ለእኔ እንኳን አታስቡ።
እንዴት ነው አብረን የምንውል? እንዴት እንደው ያየሽ ግን እንደው አንደኛሽን ቆርጠሽ ትተሽው ነው እንዴት?
እንዴት ምን ነው ደግሞ የምቆርጠው የማልቆርጠው?
እንጂ እንዴት እንደው ዓመት በዓል ሲመጣ አንደኛችን እንዲያማ አትበይ፣ ተቆጥታ አትጫ አንደኛሽን።
ኧረ እና እንዴት አሁን እዚያ ቤት ትገባ ብለው ነው?
እንዴት ነው የማትገቢ? አየሽው አይደል? በቃ
ኧረ ምን አልኩት? ኧረ እሺ ተው እንጂ እኔ እንዲህ የምለኝ ሰው ነው የጠላሁ። ተውኝ እትዬ አልማዝ።
ይሄን ያህል ደግሞ ታዲ እንደው ከፍቶ ከፍቶ ነው እንዴት
እኔ ያውቅ ያረገኝን እኔ ያውቅ እትዬ አልማዝ።
ውስጥሽንማ ታውቂዋለሽ አንቺ።
እንግዲህ ምንድን ነው
ለልጅ ሲባል እየተበደለ ደግሞ ይተዋል።
ልጅትም ብትሆን ተኔ ላይ ተዋል፣ ተፈለገች እሱ ዘንድ ሄዳ ተዋል፣ ታልፈለገች እኔ ላይ ተዋል። የሚጎልብኝ ነገር የለም። ሁለመናያ ሙሉ ነው።
እሱም እትዬ አልማዝ ይጎልባታል ብሎ ነው እንዲህ አድርጎ ዙሮም አላገኝ እንደው ምን ልግዛልሽ ምን ላድርግልሽ እንኳን አላለኝ። ይጎልባትና ትመጣለች ተብዬ
አላር ብሎ መስሎሽ ነው። አክ ወይ ብታዩንስ እንደው በቀደም እንደውም እጥፍ እጥፍ ሲል እንደው እንዴት አድርጎ አንጀቴ እንደቆረጠ
ፈልጎ ወዶ ነው ወዶ ያመጣው ነገር ነው። እትዬ አልማዝ
ጨከንሽበት እንጂ እሱ ወዶ ነው።
እኔ እሳቴን ባውቅ አሁን እሷ የሚያውቁት እትዬ አልማዝ የላይ የላዩን ነው። እኔ ውስጤን እንስራ ሰለሊት እንዴት እንደሚበላው ውስጡን ያውቃሉ እትዬ አልማዝ።
ውስጥሽንም አንቺ ታውቂዋለሽ እኮ
እንደዚያ ነው ውስጤን ቡጭቅ አድርጎ ነገሩ በልቶኛል። ውስጥ ውስጤን ፈጅቶኛል። አሁንም
እኮ ሳያችሁ እንደው ሸጋ ትዳር ሸጋ እንደው ስትቀልዱ ስትጫወቱ አንቺም ደማቅ ነሽ በየሄድሽበት፣ እሱም እንደምታውቂው እንደው ተጫዋች ነው። ደግሞ ይሄን ያህል ደግሞ የከረረ ነገር የለም።
የውብዳር እንዲህ እያልሽ ልቤን አታቧቡዩ። እንግዲህ እኔ አታንቦጃቡጅኝ። እንግዲህ እኔ አልሄድም ብዬሻለሁ።
ደስተኛ ሆኜ ብውል እንደው ምን
በቃ ደስተኛ ትሆኛለሽ። እዛም ትሆያለሽ፣ እዚህም ትሆያለሽ፣ እዛም ትሆያለሽ፣ እዚህና እዚህ እያልሽ ትሆያለሽ። በቃ
እኔ አንድ ቤት ነው መዋል የምፈልግ። ሁለታችሁ ባለ
በቃ እኔ ቤት ትሆያለሽ። በቃ ምንድን ነው ምን ይሄን ያህል ምን እሷስ ምን ይሄን ያህል ይቸግረዋል ብላ አይደለ ይርበዋል ይጠማዋል ብላ አይደለ? እስቲ ይርበኝ ይጥመኝ እንደሆነ እስቲ እናያለን። ስሚ ወንድ ልጅ እኮ ሚስቱ ኪሱ ነው። ምንም እኮ የሚቸግረኝ ነገር የለም። እኔ አንቺ አባት የሞላኝ የደላይ ሰው እኮ ነኝ። ሀብት ንብረቱ ነው ምኑ ነው የሚቸግረኝ? ይቺ ምንም ክፉ አልናገርም። በዚህ ወቅት አዲስ ዓመት ቀርቶ በ2017 ቀርቶ ቀጣዩ ሚሊኒየም ቢሆን ብሞት እኔ ታደሰ እሷ ደጅ እጅ አልወድቅም በጭራሽ። በቃ እሷ ይቅርታ ካለችኝ እኔ ለይቅርታ ዝግጁ ነኝ። ንገሪያት።
በኋላ አንድ ነገር በሆንክ እንዳይቆጫችሁ።
አንድ ነገር የምትሆኝ ምንድን ነው? እኔ አንድ ነገር ሳልሆን እኔ አባትሽ እያለ ቆሜ እየሄድኩ አንድ ነገር የምትሆኝ ምንድን ነው? እሷ እንዲሆነች ድንጋይ ተሸክማ አይደለም ድንጋይ እንደፈለገውን ነገር ተሸክማ ብትመጣ በጭራሽ በቃ
ብትተይውስ ቢከፋሽስ ደግሞ ለልጅ ሲባል እኮ ይተዋል።
ይኸውልዎ እትዬ አልማዝ እኔ ውስጤን አውቃለሁ። የዳሪ አልጋ የቤት ቀጋ የሚባለው ነገር እኔ ላይ ነው ደርሶ። አሁን እንዲያው እትዬ አልማዝ ይሁን እንኳ ቢባል ነው የምልዎ፣ ይሁን ቢባል ነገሩን ልትወው ለዚህ ለአንድ ፍሬ ልጅ ብዬ ልትወው ብዬ ብል እንኳን 8 9 ሽማግሌ ታላከ አለድም አለድም።
እንዴት 8 9 ሽማግሌ የሚላክ
ያም ሲያንስ ነው፣ ያም ሲያንስ ነው። ሙሉ ልብሴን አልብሶ ጫማዬን አልብሶ ካሳ ክሶ ነው ተንግዲህ ላይ ደግም
ያስ ይሆናል፣ ጫማውም ልብሱም ይሆናል። ግን 8 ሽማግሌ እንዲሁ ምኑ ምኑ 8 ሽማግሌ የሚያስመጣ ይሄን ያህል እንዴት እየተቋሰላችሁ አይደለም?
እንደ ጉዳቴ መጠን እትዬ አልማዝ አሁን የስምንቱ ሽማግሌ የሚመጣው ሁሉ የየራሱ ልምድ ያለው እውቀት ያለው መሆን አለበት። የኔን ጉዳት የሚያውቅልኝ የሚረዳልኝ የሚያክምልኝ መሆን አለበት።
እና አሁን አንቺ 8 ሽማግሌ የሚያስፈልግ እንዲሁ ለምኑ ነው? እኔ አሁን ጥያቄ
እንደየጉዳቱ እትዬ አልማዝ ይኸውልህ ለደበደበኝ አንድ ሽማግሌ ያስፈልጋል። ደብድቦኛል። አንድ ቀን ደግሞ ወርውሮ ስቶኛል ሊመታኝ። ለወረወረብኝ አንድ ሽማግሌ ያስፈልገኛል። ሰድቦኛል። ለሰደበውም አንድ ሽማግሌ ያስፈልገኛል።
ተሆነለት ትምጣ ትምጣ። እኔ አልገፋትም። እኔ ገፊ ሰው አይደለሁም። አልገፋት፣ ትምጣ ተለምን ይኸውልሽ የውብዳር እንደው ሌላ ነገር እኔ ልቤን አታንቦጀ በጭራሽ።
አብዬ ለኔ ብለሃል።
ሰማይ ተከፍቶ ምድር ብትውጠኝ እኔ በጭራሽ ፑቲን ራሱ ቢመጣ ይኸው ተኮሰ ፑቲን እሙች ሰማዩ እየተጉረመረመ ነው። ቆጣ አየሽ አየሽ አይደለ እንዳትታረቅ እያለኝ ነው። እና እኔ በጭራሽ ፑቲን ወዳጄን ታውቂዋለሽ መቼም ፑቲን ወዳጄ እዚች ደጀ ላይ ተመጥቶ እንዲህ በሞት የሚለኝ ራሱ
አሁን ልብህ አሁን እንዲሁ እውነት ጨክኖ
ወይ ጉድ! ልቤን አታውቂውም ማለት ነው። መራር ጨካኝ ነኝ እኔ። ድንጋይ ተሸክመ ይሄን መጅ ነው አየሽ፣ ይሄን መጅ ተሸክማ እዚህ ደጅ ብትመጣ ራሱ ይሻላል። በቃ ገፍታኛለች፣ ጥላኛለች፣ ንቃኛለች፣ ረምርማኛለች፣ ደስቃኛለች፣ ረግጣኛለች። ከዚህ በኋላ እኔና እሷ የሰማይና የምድር ልዩነት አለን።
መቼ ረግጣህ ነው?
ይሄ ሆኖ ተደምሮ ተቀንሶ እንዲያውም አሳንሸው ነው። 8 ሽማግሌ ያስፈልገኛል። ለሌላው ደግሞ ለሞራን ካሳ የውስጥ ብሶቴን የሚያጠናልኝ ውስጤን ግልጥልጥልጥ አድርጎ ይትሰትዮ በመደብደቧ በመሰደቧ ተወርውሮ በመሳቷ በመገለማመጧ ሃይምሮዋ ላይ ምንድን ጉዳት ደርሶባታል? የሃይምሮ ካሳ ያንን አጥንቶ አንድ ሰው ደግሞ የሚወስንልኝ አንድ ሰው ያስፈልገኛል። ተደምሮ ተቀንሶ በትንሹ 8 ሽማግሌ ያስፈልገኛል። እትዬ አልማዝ ደግሞ አንድ ጊዜ ደግሞ አስቀንቶኛል። ላስቀናኝም ሽማግሌ ያስፈልገኛል። ይሄን ሁሉ
ይሄማ 9 አደረግሽው አይደል? ያጊሽ
8 ነው እትዬ አልማዝ 8 9ም 10ም ቢያመጣ ያምጣ።
ግድ የለም።
አሁን ስሚኝማ፣ አሁን ይሄ ሁሉ ይሁን ታልሽ እንግዲህ እኔ የእናትነቴን ነው የምነግርሽ። አሁን እውነት አሁን ይሄን ስምንት ሽማግሌ የሚያገኝ ተሆነ አገኘ ልንገረው ያምጣ።
ስማ ነው
እሱም
እንዴት አምጣለች ሊሉት ነው? እንዴት ነው ሂደው?
በሀሳብም እኮ መረገጥ ክፉ እኮ ነገር እኮ በነገር መረገጥ እኮ ነው የሚብስ እኮ። እርግጫ እግርማ እግር ነው።
በቃ በዓል አይደል? በዓልን ደግሞ እንደዛ ሆነን እንዋለው። ቢያንስ ከዛ በኋላ የሚሆነው ይሆናል።
የውብዳር እኔ እንዲህ አትበይ በቃ በጭራሽ። እኔ የማይሆን ነገር አሁን የሞተ ሰው ተመሬት ተቆፍሮ ይወጣል አይወጣም። በቃ የሞተው አባቴ ቢመጣ እዚህ በቃ በጭራሽ ልሞትልሽ እሞት
ለእኔ ስትልም ቢሆን የእሷ እሷ ነው። እሺ እኔ በመሀል ያለው እኔ ምን ልሁን?
እኔ አለሁልሽ። እኔ አባትሽ አለሁ። በቃ ምን አባቱ እኔ ይኸውልሽ ልብስም እገዛልሻለሁ። እሞት እኔ አባትሽ ይደል በቃ
እንግዲህ ወይኔ ላምጣ ስምንት ሽማግሌ
እንዳያመጡብኝ እሱ ዘንድ መግባት አልፈልግም።
ያየሽ ደግሞ እንግዲህ አታጥብቂው።
ይሁንም ይሁንም ተተባለ እኮ ነው ትያልመዝ
እኔም እኮ የሆነ ስምንት ሽማግሌ ብላለች። ብሶቷ ይሄ ይሄ ነው። በዚህ ብሶቷ ምክንያት ስምንት ሽማግሌ ታቀረበ ነገ ዛሬ ሳይባል ተክሰሽ ትገቢያለሽ።
ቢሆንም ቢቀርም ነው እንጂ ያልኩ ስምንት ይዞ ይምጣ እኮ አላልኩም። እትዬ አልማዝ ኧረ ግናቴ እስቲ ይቅመሰው ይቅመሰው ብቻ መዋሉንም ይቅመሰው።
እና ስምንት ሽማግሌ
እኔ ስኖርና ሳልኖር ቤቱን ይየው። ታለች ቀሊል ናት። ምንጊዜ ምሽት ቤት ውስጥ ታለች ቀሊል ናት።
አይቶታል አይቶታል አይቶታል። ስሞትልሽ
እኔ እንዴት የእሱን ያክል እንዲህ አስር ምን ሰው አላሰልፍም ወይ? እንዲሁ እኮ
ምን ጎሎብሽ? ምን ጎሎብሽ ታሰልፊያለሽ? እንኳን አስር ኪያ ታሰልፊያለሽ።
እና
ግን አሁን የስምንቱን ያልሽኝን ዳር ላውጣው ግድ የለሽ።
እንዲያው እትዬ አልማዝ ልናገር ታሉ ያንተን አይነት 10 አሰልፋለሁ ብላ እንዲያውም አለችኝ ይበሉት። እንዲያውም ማጠናከሪያ ይበሉ።
አይ እንግዲህ ይኸውልሽ አንድ ያለቀ ነገር አልቋል። እኔ እንደሆንኩኝ ወስኛለሁ ወስኛለሁ። እሷ ትዳሬ አለሜ ትዳሬን አላፈርስም ታለኝ ትምጣ፣ እግሬ ስር ትደፋ ትለምነኝ። የዛኔ እንግዲህ የሚሆነው እሺ ታልኩ ነው። ወዲያውም ደግሞ ይህንንም አንቺ ለአንቺ ስል ነው።
ሽማግሌ እናሰባስብና አንተም ካላገኝ እኔ ልፈልግ በቃ ሽማግሌ
የውብዳር የማላረገውን ነገር አትለምኝ በጭራሽ። በቃ ተፈለገኝ ሽማግሌ ትላክ፣ ደነኛ ደነኛ ሽማግሌ መርጣ ተበድሏል፣ ይቅር በለኝ ይቅር በለኝ በድያለሁ።
ሽማግሌ መላክ ምን ያቅትሃል?
ቆይ የውብዳር ባልወዳት ነው እንደ አብረን ኑረን አንቺን የመሰለ ልጅ የወለድኩኝ ወድጃት እኮ ነው።
እና ትለያዩ ነበር ብትወዳት ነው።
እምቢ አለቻ። እሷ ፍላጎቷ እና እንትኑ አልታወቅም። በይ አሁን ሂጂና በግም እገዛለሁ፣ አሁን ሁሉን ነገር እገዛለሁ። ቤቱ ሙሉ ነው የማደርግ። እንደፈለግ ምንም ደስ ብሎሽ ነው የምትይው።
በጓን ይዘን እንየጋልን
አንሄድም። ይህንን ድጋሚ የለሽ። አሁን ዛሬ ሽማግሌ ልኬ እኔ ታረቂ ብል ነገ ከነገ ወዲያ በየቀኑ እየሄደች ሽማግሌ ላክ ነው የምትል። እኔ ነኝ የማውቀው አንቺ እናትሽን ባህሪ እኔ ነኝ የማውቀው።
አንዴ ብቻ ላክና አሁን ከዚህ በኋላ ምንም አልልም።
የውብዳር የማላረገውን ነገር ድጋሚ አትጠይቂኝ። የውብዳር አታበሳጭኝ። እኔ አባትሽ እኔ በእድሜ እንዲቆይልሽ አድርጊኝ። ኧረ እንዴት ያለ በይ ተሎ ተሎ ብለሽ ወደ ቤት ተመለሽ፣ የምደርስበታለኝ ነሽ እንዳቆየልሽ እትም ቦዘዝ እንዳትይ ተሎ ብለሽ። ምን ዝም ብላ ምልልስ አበዛ ይሷን እኔ ታደሰ ሽማግሌ ልኬ እሷን እንዲያው በሞቴ ብዬ ላስገብ እንኳን በዚች እውነት እንዲያው እግሬ ስር አስደፍቼ አላስለመንኳት ታደሰ አይደለሁም። በቃ ሞቻታለሁ። በቃ ወያየሽ ለምደሻል አልክ።
አንቺን እኮ የመሰለ ልጅ የት ይገኛል? እነዛ ምንድን ነው በጠዋቱ ዛሬ ተልተሎ ጨረስሽው?
ተልተሎ አልኩባችኋል። የምሄድበት ኑሮዬ ነው እሱ ቤት።
የት
ልትሄጂ ነው ንጹህ?
እኔ እኮ ላገባ ነው በአዲሱ ዓመት ላገባ እኮ ነው።
ምንድን ነው የምታገቢው?
ምን ልበልሽ ባል ነው እንጂ።
ማለት ሳትነግሪኝ ነው?
ይኸው ነገርኳችሁ።
ንጹህ እንዴት እንደዚህ ተዘጋጁ ምናምን እኮ ይባላል።
በአዲሱ ዓመት በሚቀጥለው አዲስ ዓመት 2018 አይደል?
አሁን 2017።
አታረጊውም ንጹህ አታረጊውም። እንዴት
ወይ እኔ እንዴት
ተይ እንጂ ንጹህ ቢያንስ ይችን ዓመት ባሊትን አብረን እንዋልና ከዛ በኋላ የሚሆነው ይሆናል። አሁን ለቤቱ ታውቂያለሽ፣ ጓዳውም ይሆን ውጩም ይሆን አንቺ ነሽ። ማን
ማን አለኝ ብቻዬን እንዴት
ይሄንንም ለእናንተ ብዬ እኮ ነው አንዳንድ ነገሮችም እስከሚስተካከሉልኝ ድረስ እናንተስ ብቻሽን
ያለም ወርቅ ያለም ወርቅ ጉድ ሆንኩኝ ጉድ ሆንኩ።
ጉድ ሆንኩኝ፣ ጉድ ሆንኩኝ፣ እንዲያው ጉድ ሆንኩኝ። ኧረ ተይኝማ ጉድ ሆንኩኝ።
ስማቸው
ኧረ እንጂማ ያዥልኝ።
ምክሬ እናንተ
ምን ሆንክ? ኧረ ምን ሆንክ? ጉድ ሆንኩኝ እኔ ጉድ ሆንኩ፣ ጉድ ሆንኩ። እንዲያው ብር እንዲያው ሰጥቶ እንዲያው ጉድ ሁኛለሁ። እንዲያው የሰጠኋቸው እነ ሲሳይ፣ እነ አንመው፣ እነ ተሾመ፣ እነ ታከለ፣ እነ ስለሽ የለንም አሉኝ። ጉድ ሆንኩኝ። የለንም። አዎ ደግሞ እኮ ላበረ እኮ ደግሞ እኮ 50,000 ብር እኮ ሰጥቼዋለሁ እኮ ደግሞ።
የቁቡን ብር ሰጠኸው እንዳይሆን።
የቁቡን ብር አዎ። ሁለተኛው ላይ የደረሰን ለእኛ ነበረ። የእነሱ ችግር ከእኔ መቼም አይበልጥም ብዬ እኮ ነው።
እኔ ጨምሬ አበድኩ እንጂ እንዴት ትሰጠዋለህ? የቁብ ብር እንዴት
ቸገረና አለኝ። ቸግሮኛል፣ እንዲያው የምሄድበት ሌላ ሰው የለኝም አለኝ።
እና ሁሎች እምቢ አሉ?
እምቢ አሉኝ። እንዲያው
አሁን በርበሬውን ማን ያዘጋጅልሻል ብዬ እኮ ነው እስካሁን የቆየው እንጂ ልጁ እንደውም ተዘጋጅቶ የጠበቀኝ በፊት ነበረ።
ጉድፈላ ጉድፈላ። እኔ እኮ አንቺ አለሽ ብዬ የእሱ ቤት እኮ ቤተሰቦች እኮ ጠርቻለሁ እኮ ለበዓል።
እኔ ምን ላድርግ እንግዲህ ወጥ ነይ ስሪ ስሰራ ነይ አብረሽኝ ሽንኩርት እንኳን ክተፊልኝ አግዥኝ ስልሽ ጥሪ ያለብኝ ማህበር አለብኝ ትይኛለሽ። እኔ ምን ላድርግ?
ንጹህ እኮ ሽሮ እኮ መስራት እኮ ጀምሬያለሁ እኮ፣ እስከ ሽንኩርት ከተፋው እኮ ልጬ እኮ መክተፍ እኮ ጀምሬያለሁ።
ከዛ በኋላስ ማን ይጨርስልሽ? ከዛ በኋላ ማን ይጨርስልሽ?
እና ቀስ እያልኩ በሂደት እየተማርኩ ነው። አንቺ ግን መሀል ላይ ትምህርቱን አቋርጠሽ ካልሄድኩ አልሽ። አሁን ይሄ ምን የሚባል ነገር ነው?
እንግዲህ እሱም ቢሆን ያግዝሽና ተጋግዛችሁ ጥሯቸው ሰዎች እንዳይቀሩ።
ንጹህ ንጹህ ትንሽ ቆይ፣ ቢያንስ ይችን ዓመት በዓል አብረን እንዋለን።
ንጹህ ይሄ
አሁን ተታ ምጥን ነው ዓመት በዓል የምንውል።
እኔስ ግረው ገብቶኝ አይደል? አሁን ከአንቺ ኪስ ላይ ስንት ብር አለ?
እኔ አንድ 40,000 ብር አለኝ።
40,000? 40,000 ካለማ እንግዲህ ያለም ወርቅ እኔ እኮ ለነዛም አላበደርኳቸውም፣ ለሲሳይ ብቻ ነው የሰጠሁት። ቁቡም እንዳለ ነው።
እቁቡም እንዳለ ነው?
አዎ።
አልበላኸውም?
አልበላሁትም። እኔ እኮ ከአንቺ ያለውን ለማወቅ ፈልጌ እኮ ነው።
ስንት ብር እንዳስቀመጥኩ ልታውቅ?
ለማወቅ ፈልጌ ነው። 40,000 ብር ካለሽ በይ አንቺ በጉን ግዢ አንቺ። እኔ እንዲያውም የምሄድበት አለኝ።
ወጪ እንዳትጠይቂኝ ነው? ወጪ እንዳትጠይቂኝ ነው?
በቃ እንግዲህ በዛ ዝም ብለሽ አንቺ ወጪሽን በዛ ዝጊ። እነሱም ቀስ ብሎ ያመጡታል። ችግር የለውም። ሲሳይ ነው ያመጣዋል። እንዲያውም የአንቺ ዘመዱ ነው የሚበሉት። በዛ ላይ እንደው አዎ።
የሚበሉት? በል እንደ ልማድ ተንጓለል ተንጓለል። ኧረ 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 ለ10 ሰው አበድሬያለሁ ብሎ ያለኝን ብር ይወቅብኝ።
ወዲህ ነው ወዲህ ነው። ቆይ አረግ እንጌ አረግ አሁን እኮ በግ ገዝቼ መጥቼ አሁን እኔም አላሳይሽ አሁን መግ ተመግባት
ማን አንተ የምትገዛው በግ ጠፍቶኝ ነው እንዴ?
ላሳይሽ እንጂ እንዴት ያለ በግ እንዴት ያለ ተሰናዳ በግ ረገ ረገ ረገ። ዘንድሮማ አመት በዓል ተዋለች እንዬ ዘንድሮ ረግ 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 እንዴት ተሸውጄ ኑር ያለው ለካ እስከ ዛሬ። አሁን በጌን አርዳለሁ ሸክ አደርጋለሁ እንጂ እንደ ልቤ አንቺም አለሽ እንግዲህ ትመጪ የለ የዓመት በዓል
እንዴት ብቻ ልትሆን ነው እንዴ አንተ?
አንቺሳ ልጄሳ ኧረ ተይ እንጂ እንዬ ተይ እንጂ ሰው ጥራ ቢሉት ራሱ መጣ አለ።
እንዴት ያጌሽስ?
እኔ አንዴ ደስታ በደስታ የሆንኩትን ኑሮዬ ብርሃን የሆነው እንደገና
ግራና ቀኝ ሌላ ሽማግሌ እየፈለግኩ አንተ እንዴት እንዲህ አይነት ነገር ታመጣለህ?
እንዴት ግራና ቀኝ ስትይ እንዴት
እና በዓመት በዓል ምድር እንዴት ብቻ ልትውል ነው? እንዴት
የምን ግራና ቀኝ ነው እንዬ?
እንግዲህ እንትን አትበል።
እኔ ተመችቶኛል። ብቸኝነት እኮ እንዴት እንደሚመች ስለማይገባሽ እኮ ነው እንዬ። አሁን እኮ እኔ እኮ እንደፈለገ ብዬ አልጋዬ ላይ እኮ ለሽ ብዬ እንዲህ ሆኜ እኮ ነው የምተኛ። ለሞትልሽ እንዲህ ዞር ስል ምን የለ፣ እንዲህ ዞር ስል የለ ምን የለ። በፊት እኮ እንዲያው የሆነ ጎኔን ሲደክመኝ እንዲህ ዞር ስል ሌላ ሰው እንዲያውም እንዲህ እገፋለሁ። አጥንት እየወጋኝ እኮ ነው የማድር። ዛሬ አዳሬን እኮ እኔ ነኝ የማውቀው እኮ። አሁን እንዲሁ መልሰህ እዛ ሲኦል ውስጥ ግባ ተይኝ ተይ እንጂ አትወጂኝም እንዴ? እንዴት
እንዴት አትወጂኝም ብለህ እንዴት አብራችሁ ሆናችሁ የጋራ እንዴት ልጃችሁንስ እንዴት ለቁም ነገር አታደርሱም? ኧረ ተው ታዴ ተው።
ቁም ነገሩ ዋናው ቁም ነገሩ እኔ ስኖር ነው። በህይወት በትንፋስ ስኖር ነው ልጄም ቁም ነገር የምትደርስ።
እየኖርክ አይደለሁም።
አልኖርኩም። ከዚህ በፊት አልኖርኩም። እንጃ ታየሽ ጋር አልኖርኩም በጭራሽ አላውቃትም። አታውቀኝም። አሁን ነው የተሰናዳ እኔ ገነት የምኖር አሁን ነው። እስቲ አሁን እስቲ ውፍረት እስቲ ተመልከች። እስቲ አንቺ አቦ መስሎ እስቲ አንቺ አቦ መስሎ ሆዴ እንኳን እስቲ ትከሻ እስቲ አንገት እስቲ መለመላ እስቲ አንገት እስቲ በፊት አሁን እንዲህ አልልም ነበር፣ ክርችው ነበር እንዲህ ተንቀሳቅስ። አሁን ተሷ ጋር ብቆይ እኮ አሁን ተንጠራርቼ እኮ ነው እሷ ጋር እኮ እንዲህ ሆኜ ነበር። እስካሁን እኮ እንዲህ ነበርኩ። እንዲህ እንዬ ኧረ እንዬ ነበርኩ የምልህ አሁን እኮ ተነቃቃው እንዬ ይኸውልህ አሁን እኮ ይኸውልህ የተነቃቃው ሰው ሆኛለሁ እኮ በቃ።
አሁን ይሄ ሁሉ የምትል የእውነትን ነው የምታወራ?
እንዴት ስንቱን ነገር እየነገርኩሽ
አይደለም እንዲሁ መጀመሪያ የነበረ እና አሁን እኮ ሳየው እንዲሁ ተለይቶብኝ ነው።
አሁን ይለያል፣ ብቸኝነት ይለያል። ጠጥ ባለች ጎጆ ጠጥ ብዬ ሰላሜን አግኝቼ የሚጮህብኝ የሚያንቀራባ የሚያክላላብኝ የለ። እንደፈለግኩኝ ነው ኑሮዬን ያደረኩት።
አይሆንም።
እያየሻት ቆይ ቆይ ቤተሰቦቿን እኮ ጠርታለች፣
እየጠበቀኝ ቤት አሟልቶ
እሱ ይምጣ፣
የኔንም ጠርታለች። እንዴት አድርጎ እስኪ አስቢ።
ባልዩ ይምጣ፣ እዚህ
ይምጣ፣ በቃ
አይሆንም።
ይምጣና ይዋል እዚህ ሙች እሱ ንጹህ
ለምን ትዳር እኮ ነው የምንይዘው፣ ቤት እኮ ነው የምንይዘው።
በዓልን እዚህ ሰብሰብ ብለን አንድ ላይ እናሳልፍ።
ይልቁንስ እዛ እኔ እናንተ ኑ ብላችሁ ይሻለኛል ከሄድኩ በኋላ እንጂ አይሆንም። እኔ መሄዴ ነው። የሆነ ሁሉ አዘጋጅቻለሁ። ማታ
እንዲህ ጉዳት ሰሪኝም
በቃ ተለማመዱ፣ ተጋገዙ። እናንተም እና ስሩ፣ ጥሯቸው ሰዎችን።
ምኑ ከምኑ አድርገዋለሁ አሁን አንቺ በሌለሽበት ንጹህ
አሁን እሷ ምን አድርጋ ነው ይሄ ሁሉ ማለት የምትወርድባት?
መኝታው
እና መኝታው ቢሆን እንዴት?
እኔ እኮ እኔ ነኝ የማውቀው እኮ ድሮ እኮ ቀበቶዬን እኮ ስበሳ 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 ዙሮ እዚህ ብረቱ ላይ ደርሶ ነበር እኮ። አሁን እንደገና እሷ ተተለያየን በኋላ እንደገና ደግሞ እንትን ስል እኔ እኮ የሆነ ጊዜ ይኸውልሽ ከሆነ ቦታ እየመጣሁኝ ሰው እንዲህ እያየ እኔን ይላል ይስቅብኛል። ምንድን ነው ብዬ ኧረ ታደሰ ታደሰ አለኝ የዛ የስማቸው ልጅ እዛ ሩቅ ነው። ታደሰ ታደሰ ምን ነው ብዬ ዞር ስል ሱሪህን ጥላው ሄደሃል፣ ሱሪህን ጥላው ሄደሃል እንዲህ ስል በግልገል ሱሪ እንዲህ አልኩ። እንደገና
እንዴት ጫማ ሳይወልቅ ሱሪ ይወልቃል?
ዋ ያየሽ ጋር ታደርሽ ይወልቃል። ስለማታውቂያት ነው አንቺ። እኔ አሁን ደህና የሆንኩትን ሰውነቴ ያፋፋውን እንደገና እንደ ተኮተኮተ ጎመን የፋፋውትን እንግዲህ እንደገና ደግሞ ድረቅ እንደገና ሌላ ውስጥ ግባ እንዲህ ሁን አጎንብስ ተጣጠፍ ታልሽኝ ፈረጅ።
ቆይ ታዴ እንጂ አሁን እሷ ላይ እኮ ሄጄ ነው ቆይቼ የመጣሁ።
እንዴት
እንዲሁ ላማክራትና
ምን አለኝ ልካሰው አለኝ
አልመጣ ብለው እንዲሁ ሁኔታውን ላማክራት ብዬ ልካሰው አለች።
ምንድን ነው እኔ ይኸውልሽ ካሳ ከተባለ ዝም ብሎ ተልካሻ ካሳ አልፈልግም። ተልካሻ ካሳ
እንዲያውም 10 ሽማግሌ ታልሆነ ብለች እንደውም መጀመሪያ 8 አለች። ለስምንቱም ደግሞ አንደኛ ይሄን ያልኩበት አለች። እኔ መቼም ነገር አልይዝም ታውቀዋለህ። እናትህ አንዱ ሌላ አንዱ ስምንቱም ሙሉ አረገችና እንዲሁም ቆየችና ደግሞ ማጠናከሪያ ሁለተኛ ደግሞ ሽማግሌ ሁለት መጨመር 10 ሽማግሌ ነው የሚልክብኝ።
አትይዥም ተጨማሪ
ያን ተላከ። ያም ደግሞ ይሁን ታልኩኝ ነው ያለች። ያም ደግሞ ይሁን ታልኩ።
እኔ ታደሰ ዘለቀ ሞት ባይኖር በምድር ነኝ እንዴ? ለእሷ 8 ሽማግሌ ደግሞ ማጠናከሪያ 2 ሽማግሌ 10 ሽማግሌ ምልክ። እኔ እንደውም ይኸውልሽ የኔ መጠገኛ የሚሆን እሷ ማጠናከሪያ አይደለች፣ ለእኔ ደግሞ መጠገኛ የሚሆን እስካሁን ለጎዳችኝ፣ ለአበሳቆለችኝ፣ ለረገጠችኝ፣ ለረመረመችኝ፣ ለጨመቀችኝ፣ ላወካችኝ፣ ላነጎተችኝ ደግሞ መካሻና የሰውነቴ ማፋፊያ የሚሆን 8 ኩንታል ምስር፣ 8 ኩንታል ድፍን ምስር፣ አሁንም የተከካና ድፍን፣ አዎ አዎ፣ 3 ድልብ በሬ፣ 3 ድልብ ወይፈን ጥጃ ስጋው ተልተሎ እንትን፣ አዎ፣ ዶሮ የፈረንጅ ብትይ አበሻ ወዲያ 10፣ ሌላው ቅቤ 8 ኪሎ ቅቤ ይህን ሁሉ አምጥታ ፋፍቼ እንደገና እንደሞሳ ተፈጥሬ ታልሆነ በስተቀር አሁን ባለሁበት ደረጃና እሳቤና እንዲሁም ደግሞ የመነቃቃትና የሞራል ሁኔታ ተሷ ዘንድ የመሆን እቅድና ፕላን ስለሌለኝ እንዬ ሽማግሌ ሁነሽ ነው የመጣሽ ወይስ እናት ሁነሽ ነው?
እሱ ታላት
አሁን አመጣ በቃ እናት ሁነሽ እንደመጣሽ
እናትም ሽማግሌ እኔ አሸንፈዋለሁ ብዬ ነው የመጣው።
በሚሆን ነገር ነው የምታሸንፊ፣ በማይሆን ነገር አይሆንም። እኔ ይኸውልሽ ተዚህ ተምረገጥ ተመጥፋቴ በፊት እሷ ወደ እኔ እንዳትመጣ በቃ አለቀ። በቃ ጨርሻለሁ፣ ጨርሻለሁ። አመት ባሉን እዚህ አብረን ንገሪያት።
ያልከኝ ሁሉ ልንገራት
ይሄ ካለ እንግዲህ መቼም እኔ መቼስ 8 በሬ ይዛ መጠን መቼም ከብቱን ያን ስታንጋጋ ደግሞ ታሳዝነኛለች። እንጂ ያንን ቅቤ ተሸክማ ስትመጣ ደግሞ ታሳዝነኛለች።
አንተ ላይ
አዎ መቼስ ሰውም ይፈርድብኛል። ትምጣና
ትለምጃለሽ ብዬ እስከ ዛሬ ድረስ ይሄን ያክል ቀን ቆየሁኝ። ከዚህ በኋላ ምን ላድርግ?
ንጹህ እሺ፣ ቢያንስ ቢያንስ በዓል አንድ ቀን ሲቀረው ይሄዳል። የትም አይሄድም እኮ ቁጭ በይ።
ገና ለገና አንቺ ሙያ ትለምጃለሽ ብዬ ይሄን ያክል ስቃይ እያየሁ ነው። ከዚህ በኋላ ምን አደርጋለሁ?
እኮ ነው ቡና ቢሆን እኮ ለምጃለሁ።
ለምጅ ሰው አይደለሽም ሲጀምር። እንደውም እሱ ይሻላል ካንቺስ።
ኧረ ተይ ንጹህ፣ ኧረ ተይ
በሉ
ንጹህ።
አቤት ቻው፣ መሄዴ ነው በቃ ደህና ሁኑ።
እናንተ
እና በአመት በዓል ምንድን ነው አሁን እኮ አስወጥ ወጥሽ ስትሄጂ እኮ ሰውስ ምን ይላል? ምን ችግር አለ? አመት በዓል
ልጁ እዛ ተዘጋጅቶ እየጠበቀኝ ነው። ቤቱን አሟልቶ ቻው በቃ ደህና ሁኑ።
እና በቃ እንደዚህ
በሉ በቃ
ቻው። ያው ጉዴ።
በይሽ እንግዲህ ሰላም ያደረሰሽ ምን ይባላል እንግዲህ።
እሱ ምን ልንሆን ነው?
ምን ላድርግህ እኔ እንግዲህ ላገባ ነው ስለ አታግቢ አይደለም የራሴን ትዳር ይዤ የሰው አታግቢ እንዴት አድርጌ እላለሁ።
እና ምንድን ነው የሚሻለው? ለበዓል ምንድን ነው የምናደርገው?
ዋ ምን የምታደርግ የምትይኝ እኔን አፍጠሽ የምጠይቅኝ? እንግዲህ ይሄ ቀን እኮ እንደሚመጣ እኮ እኔ ጠብቄ ነበር። ያው መጣልሽ፣ እንዲህ አይኑን አፍጦ መጣልሽ።
እንደምንም አንጎሌን አሳምኜ እንደምንም ብዬ ልታረቃት ላልታረቃትም እችላለሁ። ያንን ወስጄ ተተሻለኝ ነው ያውም ይሄን ንገሪያት።
ኋላ አንዱ የልፋትና ይችን ጀጠኛ
ማንን ይቺ ጀጥ ብቻ ደግሞ እሷ ጀጥ ጀጧ እኮ እኔ ነኝ እኮ ጀጧ። ምን ጀጣ
ብትያት ዛሬ ሄጄ ደርድሯ ላይ ተላይ ስተታች።
እንዴት ለማን ነው የደረደረችው? ለማን ነው የደረደረችው?
የምትደረድረው ታልቆጨ ታላንገበገበ ነገር
አላልኩሽም? አላት ነገር አላልኩሽም? አላት ይቀናል ብላ ነው። እኔ መቅኛያን የተቀማው የተወረስኩ ሰው ነኝ። አልቀናም አልቀናም። በቃ እንዲያውም መቅኛ የለኝም እንዬ አልቀናም። እሙች ግን ቆይ ማንን አይታ ነው እሷ እንዲህ የደረደረኝ? ቆይ
ያውቃሉ። ያንንማ
ያየችው ነገር አለ። እንዬ ሞኝ ነሽ። ያየችው ነገር አለ።
አይደለም መቼም ተሰርታለች አልኩ።
ደርድራለች።
ተሰርታ የጥጥ ፍልቃቂ መስላለች። እንደውም አሁን
ለምን የጥጥ አይደለም ለምን እኔ የወርቅ ፍልቃቂ አትሆንም? ምን አገባኝ? እንዴት ግን እሷ ግን እኔ ተኔ ቤት ስትወጣ ነው የምትደረድር? የምትደረድርስ? ቆይ እንዬ ታይ ታይ እንዬ ታይ በያት ታይ በያት ትዳራችንን ከዚህ በኋላ ነገር ትዳራችንን
ሁሉ እነግራታለሁ።
ንገሪያት ንገሪያት፣ ይሄን ንገሪያት፣ ስምንቱን በሬ ንገሪያት፣ ወይፈኑንም ጥጃውንም ንገሪያት። በቃ ደረደረ ይቀናል ብላ እኔ በሷ ደረደረ። ቆይ ቆይ አይደለም ያን በላይነሽ ከበታችነሽም አድርገዋለች።
እንደው የሌላት ነገር
ይኸውልሽ ይሄንን እንኳን እኔ ነኝ የገዛሁላት።
እንዳለ ታበራለች ያልኩ ታበራለች። ገና አደደች ስትገባ ነው ብልቅ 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 ይሄ ጉትቻው ብትል አልኩ ዝም ብሎ ይሄ መሳሪያው ተደርድሮ እንደው ታፈልቅ።
ከማን ጋር ነው የበራይ? ቆይ ማን አርጊው ብሏት ነው?
እሱንማ ገና ፈልቃለሁ ነው ያለች እሷ።
ይቀናል ብላ
ያንን 10 ሽማግሌ ካላመጣ ገና ፈልቃለሁ አሳይ።
እኔስ እኔ አንቺ ልጅስ ስንቱን አምጥቼ እዚህ 30ውን አግብቼ አልኖርም እንዴ? የተሰናደ ቆፍጠን ያልኩ ወንድ እኮ ነኝ። እንዴት ቆይ ግን እሷ ግን
አትልፋ አትልፋ አትልፋ። እኔ ኋላ ዋይለልስ ብያለሁ። ኋላ እኔ እንትን የጣለ እንትን
አምባር አድርጋለች። አምባሩን አድርገዋለች። ይሄን
የቀረ ነገር አለ አምባር አልቦ ብትል ጉትቻ ብትል ምኑን እነግራለሁ? የመሳሪያዋን ዝም ብዬ እንደው እንደ እንትን ነው ቀንቼባት እኔ ራሴ እንደው እናት ሆኜ እንደው ዝም ብዬ እንደው ቅጥል ብሎ ይቀራል።
ቆይ ቤት ሰው አለ? እሷ ቤት ይመጣ የሚዘልቅ ቤት ሰው አለ?
ሲወጣ ሲገባ ሰው አላየሁም። ብሰድ እሳቱ ነዷል ብሎ የሚሰራው ራሱ ክሽን ብሎ አልኩ።
ይኸውልሽ እየሰራ እየተሰራ የሚሰጠው ባል አለ። አየሽ አለ። እንዬ እኔ አልቀናም፣ ግን እሷ ግን ንገሪያት አልቀና ስለማልቀና ነው። እኔ በቀና ኑሮ የት ነበርኩ ዛሬ? ስለማልቀና ነው። ንገሪያት ተሆነ ይምጣ።
ይችን ያልከኝን ሁሉ ልቅም አድርጌ አንድ ሳላስቀር እነግራታለሁ።
እንዴት?
ኋላ ግን ይሄ ዋይለልስ
ቆይ እንጂ እንዬ ልታጣይ ነው ልታስታርቂ ነው? ይሄን ነገርኩሽ የምትነግሪያት
አላስታርቅም አመጣጤ
ምንድን ነህ እንግዲህ ምንድን ነው ይሄ? እኮ ቀድሞ ነበር መጠቅ እኔ ልመጂ አልኩሽ። ታይ ታይ አልኩሽ።
አልለመድኩም። እሱ ቡና ማፍላትስ ቢሆን ስኒ ማጠብ አልለመድኩም። ጀበና መጣድ ውሃ አድርጎ አልለመድኩም።
ምኑን ነው የምታፈይው? ቡና ማፍላት ቡናው ነው እንደው አንቺን ደም የሚያፈላ እንደውም በቃ አንቺን ሲያይ ይናደዳል፣ እንደውም ይገነፍላል። እንደውም የሚገርምሽ
እሱማ ንጹህ ሄጋም እኮ ይገነፍልበታል። እሱ
ኧረ ተይ ግን አንቺ ልጅ ግን ንጹህ፣ ኧረ ተይ ንጹህ አልኩ ደግሞ ይቺ ልጅ አይ ግን ምን አይነት ሰው ነሽ ግን አንቺ? እኔ አሁን እኔ ምንም ነገር ቤተሰቦችሽን ጠርተሻል፣ የኔንም ጠርተሻል። እንደምንም ብለሽ እንግዲህ እንደሆነ እንደሆነ አድርጊው።
ምኑን ከምን ምን ላድርገው? እንደሆነ ምን ከማን ጋር ምን ይሁን?
ዋ በቃ እንደዛ አሁንም
እሱ ምን ላድርግ ምን ላድርገው?
ከልጅት እንግዲህ ይሄን ያህል ቀን እኮ ቆየሽ፣ ለምን አትማሪም?
ሽንኩርት ከተፋ ለምድ መላጥ እንዴት ከባድ ነገር እንደሆነ መላጥ ለመድኩ። ሽንኩርት እንደምንም መክተፍ ለመድኩ። ከዛ ብረት ድስት ውስጥ ማድረግ ለመድኩ። ይሄ እኮ ከባድ ስራ እኮ ነው የለመድኩት። አሁን ደግሞ ቡና ማፍላት እየለመድኩ ነው። ግማሽ ላይ እሷ ጥላኝ ሄደች።
ይሄንስ እንደው አሁን ታደርጊዋለሽ እንኳን ሌላው ይቅርና ኧረ ስኒው ምን ያደርጋል?
ስኒ ማጠብ እኮ እችላለሁ።
ስኒው ባዶ እንደዚህ ይጠጣል።
ውሃ ምጥዳለሁ እኮ ገና ግማሹ ላይ።
ኧረ ምንም እንደው ምንም የሚሄድ የሚቀጥል ነገር አይደለም።
እሺ በዓል ላይ ምንድን ነው የምናደርገው?
ምንድን አውቃለሁ እኔ እንግዲህ። እሺ አሁን ይቅር በጉስ ይቅር በቃ አሁን ደሮስ በቃ ደሮ ይሁን እንጂ እንደ ቢያንስ ደሮት
ዶሮ ምን የምናደርገው? ምን ልናረባ ነው? እንቁላል ልናስጥ
ኧረ የዓይኔ አበባ ኧረ ምን አይነት ሴትዮ ነሽ?
ምንድን ነው?
ምን አይነት ልጅ ነሽ? እንደው ዶሮ መስራታችን
ዶሮ መስራት ለካ ለበዓል
እኮ ንገሪያት።
ንገሪያት። እኔ አልፈልግም ብለህ የለ እነግርሃለሁ።
አልፈልግም ይቀናል ብለሽ እንደሆነ እኔ ታደሰ ዘለቀ ሞት ባይኖር በምድር ላይ ምንም አልሆንም። ማስቀናቱ በእኛ በእኛ ያምራል በያት። እርር ድብን አልልም እኔ እንደሆነ በቃ ጨርሻለሁ። አምባር አውልቂው፣ ሌላ ነገር ሳንወላለቅ አውልቂው በያት። ተይ ትዳርሽን አክብሪ በያት። እኔ አክብሬ ተከብሬ የኖርኩ ሰው ነኝ። ሰው እንዳታስፈርጅብኝ በያት። እንዬ ሰው እንዳታስፈርጅብኝ፣ አንድ ገመድ አላጣም በያት። ሽክ ነው የምሄድልሽ በያት። አምባር አልቦ አልቀናም አልቀናም፣ እንደው አልቀናም። ለምን አምባር ቀርቶ ሌላ ነገር መታ
ቀላቀልንም አይደል? የሰላም የደስታ የፍቅር ያርግልን። ዋ ምን ሆነሽ ነው የከፋሽ?
ኧረ ምንም ዝም ብዬ።
ዋ አንቺ እንግዲህ አዲስ ዓመት ሲገባ እንደዚህ በመቆዘም በመተከዝ አይደለም የምንቀበለው፣ በመሳቅ በመጫወት ፈታ ዘና ብለን ለቀቅ ብለን ነው። ዋ ምንድን ነው የጎደለብሽ ነገር አለ?
ኧረ ምንም አልጎደለም።
ዋና እንግዲህ ምንድን ነው?
ዝም ብዬ ነው።
አረግ እንግዲህ አመሌን አታምጩ በማለዳው። ዋ ሆነሽ ነው ለአንቺ ብዬ ሁሉን ነገር አሳክቼ።
ነይ እንድላት አሁን።
ምን አሁን ብንሄድ ምን አይታረድ ዙሮ
ዛሬ ባይታረድም ዝማም እንደላከልንም አላወቀችም። ደስ እንዲላት ብዬ ነው። እሱ በዛ በዛ ብሎ አልሆንለት ቢሉ እንኳን ስልኩ ጠፍቶ ቆይቶ ትናንትና ላከ።
ይሄኔ እሷ እየተናደደች ሆነ።
እሷ ተናዳ ነው የሚሆነው።
ዛሬ እና እስኪ ወይ በሩን ዝጋው ወይም ከያዘው ልዝጋው።
አምጪው ልቀበልሽ። እሱ ሁሌ በአውደ ዓመት ምድር እሱ በስደት እየተሰቃየ እኛን ጨምሮ እንደዚህ
እሱ መጸለይ ነው። እሱ እድሜውን ይባርክልን።
ከዚህ በኋላ ግን እኔም አንቺም ጠንክረን ሰርተን አይደለም የኛን ዝማምንም እኛንን የምናውላት ሲሆን እሱም እንደው በቅቶት የስደት ኑሮ እዚህ በመጣ
ኧረ እንደው ወዮ እንግዲያማ አብረን ብናከብረው።
አዎ።
ተይ እንጂ መኖር ነው። ይብላኝ ለእሱ እዚያ ብቻውን ተደፍቶ ለሚውለው እንጂ እኛማ ምን ጎደለብን? የእኔን ጥቅምና ጉዳት ዛሬ ያውቀዋል። ይሄ ጎደለ ይሄ ሞላ እያልኩ ሁሉን ነገር ማሰናዳ ነበርኩ። እንደፈቀደው ይብላኝ ለሱ፣ ይብላኝ ለሱ። አንቺ ደቀቀ ይሄ ቡናው እንዴት ነው?
ፈጭቼዋለሁ በደንብ በደንብ ነው የወቀጥኩት።
ኧረ እንዳለ ጥሬ ነው። አንቺ እናንተን ጥሬውን ሊያኑረሹ እንዳለ።
ኧረ ወቅጬዋለሁ።
ኧረ ጉድሌ እናንተን ፈልጊማ ካራ ዳቦውን ምኑን እንቆራርስ ደግሞ እናንቀማምስበት።
ማን የመጣ?
ማን መጣ ደግሞ? ማን ይመጣል ደግሞ እኛ ዘንዳ?
እንዴት ናችሁ?
በጊዞ
እያየሽ እያየሽ አንቺ እዚህ መጥተሽ በርሽ ቁጭ ብለሻል። የለ መቀረበሽ
ውጋት ቢያሽህ እንግዲህ
ያየሽ።
ኧረ እንዲያው አትጥራኝ አንተ ስሜን አትጥራኝ።
ይኸውልሽ ያምርብን የኔ ትርንጎ የኔ ብር ቅጥል የኔ ታች መስቀል ላይ መስቀል
ምን ምን ታደርግ ነው የምትመጣ?
እንቁጣጣሽ መስለሽ እንዴት ያየሽ? ተይ እንጂ።
እኔ ኑሮዬን እየኖርኩ ያለው ሰው ነኝ።
እኔስ እየኖርኩ አይደል? ኑሮማ ተተባለ ምን ተለያይቶ ኑሮ ኑሮ ነው እንዴ? ያየሽ ትልሽ ያየሽ ላይሆንልን አልተስማማሽም።
አትረብሸኝ ነው የምልህ። እኔ ተስማምቶኛል፣ ተስማምቶኛል። ተስማምቶኛል። ምን ጎደለብኝ?
አልተስማማሽም።
ስታያኝ ምን ሁኛለሁ?
ጠቁረሻል፣ ከስለሻል። በቃ እኔም ጠቁሬያለሁ፣ ከስያለሁ።
ያለም ወርቅ
ዋ ስማቸው በግ ገዝተህ ነው?
በግ ገዛሁልሽ።
ዋ እንዴት የለኝም አላለህ?
እንደው አውቄ እንደው እነሱንም መቀበያ ምናምን ብዬ ነው እንጂ እንዴት
ተጠጋርጋት ረማማሩ እስቲ ወደዚህ አንገቷን በላት
እንደዛም ብዬ እንትን
ውይ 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 ስታምር ቀለሟ ራሱ ማማሯ።
ሸጋ ናት። መርጬ የገዛኋት።
እንደው ያንተ ነገር ግን እና ማን ሰጠህ?
ያ ሲሳይ ያ ሲሳይ እየጠየቅኩት ነበረ።
ማን ሰጠህ?
እኔም የሚጨናነቀው ብዬ ከምኑም ከምኑም ብዬ ገዛው።
እሰይ እንኳን ገዛ። እኔማ እንዲሁ በግ ሳንገዛ ልንሆን ነው ብዬ።
ያጣሉ ብለሽ ነው አውቄ እኮ ነው። በዛው አጋጣሚ ያንቺን 40,000 ብር ይኸውልሽ አወቅኩ።
ኧረ እንግዲህማ እንዲሁ አላምንህም፣ አንተን አላምንህም።
አሁን እኮ ይኸውልሽ ይህንን ያረጀውን ዘመን ትተን እኮ ያረጀ ቂም ይዘን እንኳ ወደ አዲሱ ዓመት አንሻገርም።
ይኸውልህ እንዲሁ
አዲስ ተስፋ፣ አዲስ ነገር፣ አዲስ ፍቅር።
ኧረ ልቀቀኝ፣ አትንኳተት አንተ። ይኸውልህ ታደሰ፣ ስምንት ሽማግሌ ማጠናከሪያ ሁለት ጨምረህ ታልመጣህ እኔ እንዲያውም አልታረቅም ብያለሁ።
ያየሽ ስምንት ሽማግሌ አሁን እንደው እኛ ውስጥ የኔና ያንቺ ልብ ተስምንትና ተሰማንያ በላይ ሽማግሌ አይደለም። አሁን ልብሽ ምን ይልሻል? እስቲ ደቅ ደቅ እስቲ እኔ ልሙትልሽ።
ምን ይለኛል ደግሞ? አንተ
ያየሽ እንዲያው ይችን 2 ወር ጨለማ ሆናብኝ በጨለማ የኖርኩባት ጊዜ ትበቃኛለች።
አየኸው? ቀመስከው?
አንቺም ቀመሽው እኔም ቀመስኩ።
እኔ ምንም የጎደለብኝ ነገር የለም አልኩህ። የእኔን ጥቅምና ጉዳት ግን አየኸው?
ያየሽ አሁን እንደው መቼም እኔ አንቺን ትቼ መኖር አልችልም ብዬ ነው እንጂ ስንት መሄጃ ጠፍቶ ነው፣ መሄጃ ጠፍቶ ነው። ያየሽ ግን ዛሬ አንነጋገርም፣ ዛሬ አንነጋገርም፣ ነገም አንነጋገርም። እንዲያውም ለአንድኛው አንነጋገርም፣ ስለ ፍቅር ብቻ ነው የምናወራ። ሙች እኔና አንቺ
እንዲህማ እያልክ ነው እዚህ ታላማያ የምታስተኝ።
ይቺን ወሳኝ እስቲ የት እኛም ብላ
ለእሷ ስል ነው ሁሉን ነገር ትቼ አሁንም ቢሆን እንደገና እንዲያው ሽብርክ ያልኩልህ ለአንተ ለእሷ ለዚች ለአንድ ፍሬ ለአንድ ጥሬት ልጅ ስል ነው።
እንደዚህ ብሎ ይህን አዲሱን ዓመት እንዲህ እንቁጣጣሽ ሆነን አንቺም እንዲህ እንቁጣጣሽ እንደመሰልሽ እኔም እንዲህ እንቁጣጣሽ እንደመሰልኩ በፍቅር አንድ ላይ እንዲህ ሽብ ብለን እንዲህ ፍቅር ብለን
ግን
አታጓች እመቤት፣ ይኸው ሲኖረኝ ብዙ ነገር ለሁለታችሁም አድርጌያለሁ። ዘንድሮ ደግሞ እንደምታውቁት እጅ አጠረ። ስላጣሁኝ ማድረግ አቃተኝ። ወይም እሷ አታርግ ወይም ደግሞ እኔ ነፍጌያችሁ አይደለም።
እሱማ ምን መቼ በመቼ ወዲህ ነው መንፈግ የማያመጣህ? እሱማ እጅ ቢያጥር ነው እንጂ እንደማጨክንብን እኮ እናውቀዋለን እኛ።
እንደገና ደግሞ ዛሬ በመምጣታችሁ በጣም ደስ ብሎኛል። ያለውን ተካፍለን አርደን እንበላለን። ያጣ ሰው ደግሞ እንዳጣ አይቀርም ያገኛል። ቀጣይ ሳገኝ ደግሞ ከእናንተ የምነፍገው የለም። ደስ ያላችሁን አይናችሁ ያያችሁትን ነው የማደርግላችሁ። ስለዚህ እንዳጣው አልቀርም፣ በሚቀጥለው አገኛለሁ። ሁሉን ነገር አሟላለሁ።
ኧረ እኛም እንሰራለን ደግሞ።
በዛ ላይ ደግሞ ዛሬ ዳቧችሁን ጠላችሁን እያላችሁ አብራችሁ ተጫዋቱ። ነገ በጠዋቱ አርደን አብረን እንውላለን።
ኧረ ግድ የለም ምን ችግር አለ?
እኔ ግን ከፍቶኛል። ልቤን ግን እያስከፋኸኝ ነው።
እንዴት? አላስከፋሽም፣ ልሞትልሽ ተንግዲህ የወርም ይኸው በቃ።
ካሳ ልትክሰኝ ይገባ ነበረ። እኔ
እንደው እኔ ካሳ ይኸውልሽ፣ ስሚ፣ ፈጣሪ ገና ከላይ እኮ እኔ ላንቺ ሲሰጥሽ ተክሰሻል እኮ፣ ሌላ ካሳ ምን ያስፈልግሻል? አንቺም ለእኔ ሲሰጥሽ እኮ ክሶኛል። በቃ ተካክሰናል። በቃ ሌላ ነገር አያስፈልግም።
እና አሁን ቆይ ቤትህ ምንድን አሁን እኮ እንዲያውም ተሷ ላይ ይብላኝ ለሱ ይብላኝ ለሱ ብቻውን እዚያ ተደፍቶ ድፍት ብሎ ለዋለው ምን ሳይቀምስ ጠላ ሳይዞርበት ቅቤ ሳይዞርበት ቡና ሳይዞርበት በባዶ ቤት ተደፍቶ እያልኩ አሁን ሳዳክማት ነው የመጣ።
ተጨንቀሽ።
እንዴት 2017ንማ እንዴት እንዲያው ፍንድቅድቅ ብለን እንዋለን።
እና አንተ እያለህልኝ እንደውስ ምን ይጎልብኛል?
እናስ ተይው፣ አይ ፀሐዩ ቆይቼ ተይው።
እና ጠላ ልስጥህ ቆይ። ቆያ እንግዲህ ኧረ ኧረ እሰይ።
ሸጋ ናት።
ሸጋ ናት። እና እንግዲህ
በይ ይኸውልሽ አሁን አንቺ እነሱንም እነ እንየን እንዲመጡ የአንቺ ቤተሰቦችም እንዲመጡ።
ትናንትና እንዳይመጡ ትናንት እንዳይመጡ አላልከኝ?
አውቄ ነው እንጂ እንዴት እንዲያው ያለ እነሱ አሁን ይወልኛል።
ወይ እንደው አንተ
እንዲያው አንቺ የምትይውን እኮ ልሰማሽ እኮ ነው። እና በ2017 ደግሞ አዲስ ስድብ እንዳልሰድብ አሮጌው ዓመት ላይ ልስደብሽ ብዬ እኮ ነው።
እንደው ስማቸው እኮ የእኔ ባል እኮ እንደው ሸጋ እኮ ነው። እንግዲህ መጣላት የለም አይደል?
አንጣላም። እንዴት እንጣላለን? ድሮስ ተጣልተን እናውቃለን? የሞላልን እኮ ነው።
አንጣላም። እሱስ አንጣላም። በል ሰራት ወደ እሱ ላይ ሰራት እንጂ።
እንዲሁ አዲሱን ዓመት የማንጨቃጨቅበት በፍቅር በሰላም የምንኖርበት እንዲሁ አንቺ ምን አጠፋ እኔ ምን አጠፋ ተባብለን የማንዋቀስበት ጊዜ ያርግልን። ልጃችን ያሳድግልን። በቃ አንቺም እንዲያው ጤናውን ይስጥሽ፣ እኔንም ጤናውን ይስጥሽ።
አሜን። እንግዲህ እኔ አንተን እንግዲህ ጠልቼህ ነው መቼም ለሌቱ ዝም ብዬ እንዲህ እያከነፈስኩ ወጥቼ መጣሁ።
የዋህ ልብ እኮ ነው ያለኝ። እኔስ ጠልቼሽ ነው ጠልቼሽ ነው።
እኔ እንዳንተ ያለ ሰው አላገኝም በህይወት ዘመኔ፣ በህይወት ዘመኔ ሁለመኔ ገመና ከታች ትዳሪ ቤቴ አንተ ነህ።
አገኛለሁ። እኔ አሁን እንግዲህ ሰው እንዲህ ናቸው እንዲህ ናቸው ስምንት ሽማግሌ በስምንት አፉ ገብተን ተምንቦካ ተምንቦጨቅ እኔና አንቺ ቁጭ ብለን ፍቅራችንን ፍቅር አድርገን ቤታችንን መኖር ነው።
ገባሽ አይደል?
እዚሁ ራሳችን ብንፈታው ነው የሚሻል እንጂ ስመው ስመው ግም ነው።
ግም ነው። ግም ነው።
ለሌላ ሰው ብትነግረውም ዛሬ የሚያጣላ እንጂ የሚያስታርቅ።
ብዬ እኮ ነው።
አቤት።
እየመጣች ሳልነግራት።
አረግ ደህና ዋሉ እትዬ አልማዝ?
እንዬ።
ደህና ዋሉ? ደህና ዋሉ? ደህና ነው።
እንዴት ሽማግሌዎች ወጡ?
ወጡ። አሁን ሄዱ። አሁን ሄዱ።
ስምንቱ?
አዎ ስምንት።
ሁለቱ ማጠናከሪያዎች
ነበሩ ነበሩ ተጠናክረናል።
ሁለቱ ደከም ስላሉ ሁለት ማጠናከሪያ ይዞ መጣ።
አብራችሁ ልደባልቅ ነው ተሽማግሌዎች ጋር።
አሁንም ደርሰዋል ደርሰዋል። ግድ የለም ደግሞ ሲሸከሙ ዝም ብለው ሲሸከሙ
ደርሰዋል።
እንኳን ለዚህ አበቃን።
ስምንቱም የሉ፣ ስምንቱም የሉ። እኛ ሁለታችንን ሽማግሌ የእሷ ልብ እሷና ልቧ እኔና ልቤ ሆነን
ምን ላድርግ እቴ?
ሁለታችሁ ነው እየታረቃችሁ።
ልጅሽንስ ለየት ነው ትተሻት የመጣች ዛሬ?
ትመጣለች። እሱ ተጉብሉ ጋር ናት፣ እዳሪ ናት።
ዝም ብላችሁ አኩርፋችሁ ሄዳችሁ እንጂ ትናንትናስ
ትተሻት እንዳትመጪ።
እንዴት ደግሞ የምትተው ደግሞ የማን ተዋታለሁ?
እንዲያ ተቆናጥራችሁ ሄዳችሁ እኛ እጅ ስላጠረን ነው እንጂ እንዲያው እናንተን እህቶቹን ትቶ እንዲበላን አሁን እንዲያው እኔ ፈቅጄ ነው እውነት እንዲያው እሱ እንኳ ቢልን ይሽላለሁ። እንዲያው የእናት ተፍቶ እንዴት ይበላል? እንኳን ከእናት ልጅ ጋር ከባዳ ጋር ሰው አይሆንም። እንዴት ለባዳ ሰው አይሰጥም። አሁን ትናንትና እንደዚያ ትርፍ ነገር ስትናገሩኝ ከፋኝ በጣም።
ይከፋሻል። ያፍ ወለምታ በቅቤ አይታሽም። መቼ አንዳንድ ጊዜ አፋችን ወለም አለና
የለመድነው ነገር ሲቀር
እና እስከ አይደለም አሁን
ዘንድሮ እጅ አጥሮ ነው እኮ አታጓጭም እመቤት እንጂ ከእናንተ ከእህቶች እንደገና ደግሞ ነገ ልጅሽን ይዘሻት እንትመጪ ልብስ ገዝቼላታለሁ።
እንዴት ተደርጎ ይደረጋል?
እመቤትም ዘንድሮ ታገቢያለሽ።
ኧረ እኔ ላገባ
ዋ
የለም ተገትረሽ ትቀሪያለሽ።
ዘንድሮ ታጭተሻል፣ ታስቦብሻል። የማይቀር ነገር ነው። ዘንድሮ የግድ ነው ታገቢያለሽ፣ ትዳር ትመሰርቻለሽ።
ታግባ፣ ትዳራችሁን ኑሩ።
አላገባም ምናምን እንደ ትልቅነቴ ሁለተኛም ይሄን አይነት መልስ አልፈልግም። እሺ።
ታገባለች።
ታዲያ እሰይ ልቦና ማወቅ እንዲህ ነው።
እና እሷንም ሳስቸግረ ይቀመጡ
እንዲህ ሲጠበኝ ሲጠበኝ አየሽ እንደው አሁን እኮ
እዛ ሰፊው ቤት ብንውል ካልሆነ ጓዝ መሸካከሙ ነው እንጂ እዛ ሰፊው ቤት
የታ እዚያ በለመደው ቤት እና ቡናውን እንቅመሰው እንጂ።
ቡናውን እንቅመሰውና ሁለመናው እዛው እንትን ብላለን።
እንዲህ አድርገን ሁለመናውን አዘጋጅ ይቀመስና እንሄዳለን።
ሁለመና ይዘው ይሁን።
ቡናው ይቀመስ፣ አሁን ቡናው ይቀመስ።
ቡናው ይቀመስ፣ ይቀመጡ፣ ግድ የለም ይቀመጡ፣ ይቀመጡና ቡናውን እንቅመሰው። ሰሪያትማ ወደ እስተሱ ትታሰር።
እንቁጣጣሽ መሰለኝ በግ ይዤለት
እንቁጣጣሽ መሰለኝ ትጌ አልማዝ፣ እንቁጣጣሽ መሰለች።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንፍነሽነሽ አበባ።
አይኔ አባ ግን እኔ ዘንድሮ ነው እንጂ በቃ ከርሞ ግን በቃ መስራት አለብሽ። ከርሞ መስራት መዘጋጀት አለብሽ።
ዘንድሮስ ቢሆን እየሞከርኩ አይደል እሱ ቤት።
እስቲ እንደው ዳቦ አሁን ጎረቤት እኮ መጥቶ ነው የደፋልን። እስቲ አስቢው። አንቺም እኮ እንዴት ሌላው እስቲ ጎረቤት ምን ስም እንደሚያወጡልሽ።
እሺ እኔ እኮ ያሁንም እኮ ይሄንን ዳቦውን ራሱ እኮ ሊጥ ውሃ እስከማረጉ ድረስ እኮ ችዬበታለሁ።
አይ ተይው፣ ያው እኮ ሊጥ ነው የሚሆነው እንጂ የሚመጣ ዳቦ ሆኖ አይወጣም።
ዳቦ ለመድፋት። ውሃ አድርጎ ከዛ በኋላ ምንድን ነበር ችያለሁ እኮ እየሞከርኩ እኮ ነው።
አይ ተይው።
ዳቦ ራሱ እኮ እኔ ውሃ አድርጌላታለሁ።
አይ መልክና ሙያ ቢገናኝ እንደው በአንቺ ልክ እኮ የለም እኮ በአንቺ ልክ መልክ እንደው እንዲህ ዞር ዞር ቢፈልጉ እኮ የትም አይገኝም። ግን ሙያ ቴት ይመጣል። ሙያ ቴት ይመጣል። አይገዛ አይገዛ እንደው በገዛሁትና በሰጠሁሽ ነበር፣ ግን ቴት ይመጣል። እኔ ሲያይን ያ ዶሮ የት እንደው እንድና እንዲያ እንዲያ እንበላት ይሆን?
ምንም በላት።
ዶሮ የት እንደው ቢያንስ
ምን እናርጋት ዶሮይት? እሷማ ትጣለ ቤት ተዋት
እንጂ በቃ ሌላኛ ቤት ስጋ አይዞርም።
ይዞራል ወደፊት። የዛሬ ነው ይዞራል። ሂድ እንዬ።
እንደው መልክ ብዬ።